ቀለል አድርገን ነው የምናወራው እና I think so።
እየቀዱ ነው already። Okay፣ እየሰሙን ነው በለኛ እስካሁን የነበሩ በለው በለው በለው።
አዎ፣ እንደዛ ጀምረናል።
እሺ፣
ዛሬ ስፖርት ካስታችን ላይ እንግዲህ የምትመለከቱት እንግዳችን
System ኣችሁ ግን ለየት ያለ ነው። ሳትጀምር የት አለ የሚቀዳ ሰው ምናምን እኮ የለም።
የለም፣ በቃ System ነው የሚቀዳው።
System ነው የሚቀዳው። ጨምራችኋል እባክህ።
ከፍ ብለን
እኔ እኮ ምንድን ነው፣
የተከበራችሁ እንግዳችን ምናምን የለም።
አይ እኔ editor ኡን ወይ ካሜራ እንደዚህ አድርግ የሚለኝን ሰው ነው expect ያደረኩትና ይሄ ግን አንድ step ከፍ ማለት ነው። By the way
አብዛኞቹ እንግዶች እዚህ ይመጡና ጀምሩ እስከሚባሉ ነው የሚጠብቁት። እንዴ ጀምሯል እንዴ ይላሉ።
አልቀባጠርኩም ለነገሩ።
አዎ፣ እንግዲህ አንተ ማስተዋወቅ ከባድ ነው ኢትዮጵያ ውስጥ በጣም።
አዎ
ለምን አቀረብከው ብትሉኝ ስፖርት ካስታችን መንሱርና ስፖርት የቅርብ ቁርኝት አላቸው በሚል ነው ያነሳሁት።
እውነት ነው፣ እውነት ነው።
በተለይ ቴኳንዶ ላይ ያው የራስህን አሻራ አስቀምጣል ብዬ አስባለሁኝ።
Yeah፣ ትክክል ትክክል።
መንሱር፣ ምን አይነት ስፖርት ነው የምትወደው?
እኔ ልጅ እያለሁ በጣም መሆን እፈልግ የነበረው የፈረስ ጉግስ።
አረ
የፈረስ ጉግስ ታውቃለህ? በፈረስ እየተወዳደሩ እንትን ማድረግ፣ የፈረስ ጉግስ በጣም እወዳለሁ።
አውቃለሁ። አዎ አዎ
ለምን ተወልጄ ያደግኩት እኔ ገጠር ነው። የገጠር ልጅ ስትሆን ደግሞ ይሄ ፈረስ፣ ጫካ፣ ሜዳ ምናምን በጣም በሰፊው አለ።
አዎ
እንደ አዲስ አበባ የሚቸግርህ ነገር የለም። ለጫካው አትቸገርም፣ ለሜዳው አትቸገርም፣ ለፈረሱ አትቸገርም። እና ያኔ አባቴ ፈረስ ገዝቶልኝ ያቺን ፈረስ ወልዳ እሷን ያሰገርኩት እኔ ነኝ።
አዎ
እኛ አገር ፈረስ ሊያድግ ሲል ማስገር የሚባል ማሰልጠን የሚባል ነገር አለ።
አዎ አውቃለሁ አውቃለሁ።
ታውቃለህ ይሄንን? ያንን ስልጠና ከፍለህ ነው የምታሰለጥነው። ነገር ግን እኔ በራሴ ነው እንድሰለጥን ያደረግኳትና በጣም ጀግና ፈረስ ነበረች እና ፈረስ ጉግስ በጣም እወድ ነበር።
አዎ
ትላልቅ ሜዳዎች አሉ፣ ጫካዎች አሉ። እዛ ፈረስ አሰግር ነበረ ምናምን። ከዛ በተረፈ ግን አሁን ትልቅ ሰው ሁኜ ቦክስ በጣም እወዳለሁ። እንሞክር እንዳትለኝ ብዙም አልችልም።
እንሞክራለን። ገና ብዙ የምናወራው ስላለ እናወራለን።
No, no፣
አንድ የገረመኝ ነገር መንሱር፣ እዚህ ስፖርት ካስታችን ላይ የሚቀርቡት እንግዶች ያው ተመሳሳይ ናቸው፣ በስፖርቱ ላይ ያለፉት ናቸው።
ቦክስ እወዳለሁ።
ግን ያንተ የገረመኝ በምን ጉዳይ ላይ እንደምናወራ ምንም የምታውቀው ነገር የለም። አንተ የፈለግከውን ጠይቀኝ፣
Of course
ከዛ በላይ ስለምን ጉዳይ እንደምናወራ ቀድመህ እንኳ አላወቅክም እና በቃ የክብር እንግዳችን ነህ ብለን ስንጋብዝህ በክብር ነው የመጣህልን።
that's it.
ይሄ ራሱ ማሳያ ነው እና አንዳንድ ጊዜ interview ከመደረጋቸው በፊት ምን አይነት ጥያቄ ልጠይቅ ነው እስኪ ላክ የሚሉ ሰዎች አሉ።
Yeah፣
አለማለትህ በጣም ገርሞኛል።
ለምን መሰለህ፣ አገሬ ቲቪ አሁን ደረጃው እየጨመረ ነው ያለው። Professional ጋዜጠኞችም ይኖሩታል ብዬ ነው የማስበው።
በትክክል አዎ፣
Professional ደግሞ ስትሆን መንሱርን ስለ መንሱርነቱ ካልሆነ በስተቀር መንሱርን ሌላ ነገር ውስጥ አስገብተህ ብትጠይቀው ሊመልስልህ አይችልም። አሁን ችግሩ ምንድነው መሰለህ፣ professional ሳትሆን ስትቀር የሚመለከትህን ነገር or ደግሞ እኔ ከነበረኝ interview or ደግሞ መንሱርን ሰዎች ሊሉት ይችላሉ ከሚለው ነገር personal mostly ያው ጭውውት አይደል የምንጫወተው፣ በዛ ጨዋታ ውስጥ እኔን የሚመለከት ነገር ነው የምትጠይቀኝ ብዬ ነው የማስበው።
አዎ እውነትህን ነው።
አሁን ለምሳሌ አንዳንድ ጋዜጠኛ ሲሄድ በጣም አገር እያስተዳደሩ ካሉ ሰዎች ጥያቄ ይጠይቁኛል። እኔ እዛ level ላይ አይደለሁም። ገብቶሃል። ስለዚህ ያንን understand ስለማደርግና አንተንም በግል ጥሩ ጎበዝ ጋዜጠኛ መሆንን ስለማቅ ማይሆን ነገር ይኖራል ብዬ ስላልጠበቅኩ ነው ጥያቄውን ብዙም ያልፈለግኩት።
Appreciate አድርገነዋል። በጣም ደስ ብሎናል።
Thank you።
ግን ሽክ ያልኩት ግን በነገራችን ላይ በቃ ሱፍ ለብሰህ እንደምትመጣ ገመትኩኝ።
ገመትክ። እኔ እንዲያውም አንድ ነገር ልንገርህ፣ ደውዬ ልጠይቅህ ፈልጌ ነበር።
ምንድን ነው የምትለብሰው?
በጂንስ ወይ no, no፣ በጂንስ ወይ በቲሸርት ልምጣ ወይ ለየት ላድርገው ወይ ልልህ ነበር።
ስፖርት ካስቱ እስከ ዛሬ normal casual ልብስ ነው የምንለብሰው። አሁን እንዳልከው በጅንስ በቲሸርት ነው። ግጥም ብለን ስንመጣ እንደውም ለተመልካቾቹ አዲስ ነገር ነው።
ምንድን ነው?
መንሱር ከሆነ ይሄን ለብሶ እንደሚመጣ ስለታወቀ አዎ
Thank you for respect። እኔ ሱፍ እወዳለሁ። በጣም ሱፍ ከልጅነት ከድሮ ጀምሮ ነው by the way፣ ከድሮ ጀምሮ almost 15 16 ዓመት አዲስ አበባ ገብቼ፣ ያው አዲስ አበባ ስትገባ አራዳ አይደል የምትሆነው?
አዎ
አዲስ አበባ እኮ አራዳ ያደርግሃል።
አዎ።
እና አራዳ ሆንኩ ብዬ ራሴን ካወቅኩበት ጊዜ ጀምሮ ሱፍ እወዳለሁ ከድሮ ጀምሮ።
ሌላ ደግሞ ለየት የሚያደርገው ይሄን ሽክ ያደረገኝ ራሱ ልብስ presidential ነው።
Serious? This is surprise። Presidential ነው።
አዎ እስኪ ንከው ንገረን እስኪ ስለብስ ራሱ እኮ
Presidential የኔ ነው ታውቃለህ። ያው እኔ እውነቱን ለመናገር አላውቅም ነበረ። ያው presidential Okay፣ ከእናንተ ጋር ይሰራሉ።
የቤታችን አጋር ነው። የሀገሬ ቴሌቪዥን አጋር።
ያው እኔ የሆነ ስራውን system ኡን create ማድረግ ነው። ከዛ በኋላ ያለው ራሱን የቻለ ሰው ይኖርበታል። ያ ሰው ደግሞ የራሱ የሆነ share ይኖረዋል። ያ ሰው ደግሞ እንደ ራሱ አድርጎ ስራውን ይሰራል ብዬ ስለማስብ ምንም ክትትል አላደርግም። እኔ የማገኘውን ነገር፣ የሚደርሰኝን ይሄ ደርሶሃል ይባላለው። ያ የሚደርሰኝን ነገር መውሰድ ነው፣ share ኤን ማለት ነው። በትርፌ እንደገና involve ማድረግ ያለብኝ ነገር ላይ involve አደርጋለሁ። ከዛ በተረፈ ግን ያው system አለው፣ በ system ኡ control አደርጋለሁ ማለት ነው። Presidential፣ አዎ፣ yeah, go ahead.
ንገረኝ ንገረኝ፣ የ presidential እንድትነግረኝ።
Presidential photo studio እውነቱን ለመናገር ምንድነው መሰለ፣ አንዴ ምናልባት ይህንን ስትሰማ እንደማይደብርህ እርግጠኛ ነኝ። ያው አንተም ፈቅደህልኛል ብዬ ነው የማስበው። አንድ የ21 ነው የ22 ዓመት ልጅ የ government channel ላይ ቲቪ ኢቲቪ ላይ አብረን interview እናደርጋለን። Interview ስናደርግ ልጁ ከ2 ዓመት በፊት message አድርጎልኛል። መንሱር please አብረን እንስራ፣ idea አለኝ። እኔ በነገራችን ላይ ወጣቶችን ሐሙስ ሐሙስ፣ አሁን ነው ትንሽ እየቀነስኩ የመጣው፣ በጣም ሲበዛ ወጣቶች ወደ እኔ እንዲመጡ አደርግና idea ቸውን እቀበላለሁ። በዛ idea ላይ invest አደርጋለሁ ማለት ነው። እኔ የራሴ share ይኖረኛል፣ እሱም የራሱ deal የምናደርግበት share ይኖራል። Depend on investment ማለት ነው። እና ወጣቱ ማህበረሰብ ወደ ስራ እንዲገባ፣ ይሄ ታውቃለህ፣ ሰው አይምሮ የሚረበሽ፣ ወደ ወንጀል የሚሄደው፣ ወደ መጥፎ ነገር የሚሄደው busy የሚያደርገው ነገር ሲያጣ እና ስራ ሲያጣ ነው። እና ወጣቱ ደግሞ አሁን እነዚህ የ20 ዓመት ልጆች፣ የ18 ዓመት ልጆች ብታያቸው በቃ የማትጠብቀው የ business idea አለ ውስጣቸው። ወደዚህኛው ስመለስ interview ስናደርግ ነገረኝ፣ አልመለስክልኝም ምናምን አለኝና ተግባብተን በቃ መንሱር ይመጣል ተብሎ ነው እሱም ያን ቀን መምጣት የፈለገው። ምንድን ነው የተፈጠረው? በወር ከ3 ሚሊዮን በላይ ለመንግስት ገቢ ያደርጋል፣ ታክስ ይከፍላል። በምን? በፎቶ ቤት ብቻ። How come? እንዴት ሊሆን ይችላል? እኔ as business man እንደ business owner ብዙ ቢዝነሶችን run አረጋለሁ። ብዙ ቢዝነስ ያላቸው ወዳጆች አሉኝ። ፎቶ በማንሳት ብቻ 3 ሚሊዮን ብር ለመንግስት ገቢ አደረግክ ማለት of course ያንተም ጥቅም የሆነ ነገር ነው ማለት ነው። እና ኢንቨስትመንቱ ትልቅ አይደለም፣ ግን እንዴት ብዬ ስጠይቀው ያለውን ነገር detail ሲያስረዳኝ immediately በቃ እኔ ይህን ስራ ሰራዋለሁ አልኩት። ከዛ ምንም እንትን አላለኝም። እሱም ስራውን ሰው ማፈላለግ ጀመርኩኝ። አጋጣሚ አንድ እህቴም ደግሞ ይህን ስራ ላይ በጣም መሳተፍ ትፈልግ ስለነበረ በቃ አብረን እንስራ፣ ኢንቨስትመንቱን በጋራ እናድርገው፣ እኔም cost ላውጣ፣ በ promotion ኑ እኔ ላድርግ፣ ይሄን ስራ እንስራ አልኳት። እሷም ወዲያውኑ accept አደረገችው። ከእሷ ጋር አብረን ጥሩ የሆነ ስራ ነው የምንሰራው። ለምን በፊት አይተህ ከሆነ ሰው ለመጋባት ለሰርግ 100,000፣ 200,000 ዜሮ ነው። 200,000 ዛሬ ሰርግ የለም ታውቃለህ። በሚሊዮን የሚቆጠር ብር ነው የሚያወጡት። እኛ ግን ምንድን ነው ያደረግነው? ከ50 ሺህ ብር በታች፣ ከ30 ሺህ ብር ድረስ፣ 40 ሺህ ብር ድረስ ቤቴ ፎቶ ስቱዲዮ እኛ ጋር መተህ ሱፍ ለብሰህ፣ እህታችንም የእሱ ሚስት፣ ለእኔ እህቴ ነች፣ ያው የእሱ ሚስቱ የምትሆን እህት መታ ቬሎ ለብሳ፣ ሙሽሮቹን ደግሞ ይዞ መጥቶ ሙሽሮቹንም አልብሰን የባህል ልብስ በሚገርም ሁኔታ ቱታ ለብሰው ነው የሚመጡት በብዛት። እኛ ጋር ሽክ ብለው እዛ ስቱዲዮ አለ፣ ስቱዲዮአቸውን ይነሳሉ። ከዛ ደግሞ መስክ አለ፣ ወደ መስክ ሂደው የሚያምር፣ እንግዲህ መንግስታችን በዚህ ሰዓት የሰራቸው fountain ኦች፣ የሰራቸው ፓርኮች አሉ። እና ይሄ ልጅ 3 ሚሊዮን ብር የሚከፍለው ለምን እንደሆነ ታውቃለህ? ለታክስ ብቻ ሳይሆን ለመንግስት እነዚህ ፓርኮችን ይከራያል። ያው መንግስት ይህን ስራ ሰርቶ rent ነው የሚያደርገው። በነፃ ሄደህ ሰርግ ልታደርግ አትችልም እዛ ውስጥ። እና የተወሰነ ክፍያ አለው። ወደ 10 ሺህ ብር ነው 10 ምናምን ሺህ ብር ያስከፍላሉ። ያንን ክፍያ በተደጋጋሚ ሲከፍል ያው አገሩን እያገለገለ ነው ማለት ነው። እና እሱም እኔም ከዛ ተነስቼ የጀመርኩኝ አሁን አልሐምዱሊላህ በቀን አራት አምስት ሰው ፎቶ እናነሳለን፣ ሙሉ ሰርግ ስራ እንሰራለን ማለት ነው። ያው ምግብ ምናምን የለም እንጂ ከዛ በተረፈ ግን ሁሉም ነገር የተሟላለት፣ ለልጆቹ ሊያሳየው የሚችል evidence ቪዲዮ፣ evidence አልበም፣ የሚያምር ስራ ሰርተን እንሰጣቸዋለን።
እኛም እናውቃለን። በነገራችን ላይ ከስሙ አሰያየም
እኔ አጋር ሆኖን እየሰሩ እንደሆነ አውቃለሁ ከእናንተ ጋር እንጂ እንደዚህ ይህን መሰለ ሱፍ
እኛ ዜና ስናነብ ራሱ
Presidential ነው የሚያለብሳቸው። ስለዚህ ከዚህ በኋላ ሀገሬ ቲቪ ላይ የምታዩት ሱፍ የ presidential ሱፍ እንደሆነ እወቁልኝ።
እና እናመሰግናለን። እውነት ለመናገር ከዛሬ አሁን የለበስኩትን ያስመረጠችኝ እዛ ሄጄ በጣም ብዙ ልብስ ነው ያለው።
በጣም ብዙ ነው ያለው።
በጣም ብዙ ነው ያለው።
እኔ እንኳን በግል እኔ 60 70 ሱፍ ነው ያለኝ ታውቃለህ።
መንሱሩ እንዳትበልጥ ብላ ነው ይሄን ያለው። እንደው ትንሽ በነገራችን ላይ ስልክ ማንሳት ይፈቀዳል እዚህ cast ላይ፣ እውነት ለመናገር የምትፈልገው ከሆነ ማንሳት ትችላለህ።
Thank you so much። እኔ በጣም urgent ሊሆንልኝ የሚችለው ሁለት ነገር ነው። አንድ ከባንክ ሲደወልልኝ፣ የመጀመሪያው እናቴ ስትደውልልኝ ነው። ሁለተኛው ግን ባንክ ያው ታውቃለህ፣ ቼክ ትጽፋለህ፣ ምን ትላለህ፣ ወይ ይከፈል አይከፈል ነው፣ ወይ ደግሞ ቼክ ብር የለውም ልንመታ ነው፣ ብዙ ነገር ስላለው።
እሱም ችግር ሊሆን ይችላል። ግን እንደው mother ቢደውሉ ደስ ይለኝ ነበር።
ማሚ እዛ ከደወለች እንጂ ሌላ ሰው ብዙም ችግር የለብኝም።
እናነሳው ነበር።
መልሼ እደውላለሁ፣ understand ያደርጉኛል።
ዛሬ እንግዲህ አንተ ጋር ቆይታ እያደረግን የምንገኘው ያው ስፖርት ላይ ብዙ ነገር እያወራንበትም ስለሆነ የቀድሞው የቴኳንዶ ፌዴሬሽን ፕሬዚዳንት እንበል አይደል? የቀድሞ ነው መባል አዎ፣ በቃ እንደዛ ነው።
እንበል ሳይሆን ነበርኩ እንጂ።
የቀድሞ
ምክትል ሁኜ ወደ 2 ዓመት ከምናምን ሰራው። ፕሬዚዳንት የነበረው ወንድማችን ወደ ፌዴራል በሚሄድበት ሰዓት ያው ታውቃለህ፣ ቴኳንዶ ፌዴሬሽን ክፍለ ከተማ 11ዱ ክፍለ ከተማ የስፖርት ተቋማትና ክለቦች መጥተው አዳራሽ ሞልተው በድምጽ ብልጫ ነው የሚመርጡ። ምንም አይነት live video እየተቀረጸ ቴሌቪዥኖች፣ government፣ የግል ቲቪዎች እየቀረጹ ነው ምርጫ የሚደረገው።
ዲሞክራቲክ በሆነ
ዲሞክራቲክ የሆነ ምርጫ ነው የሚካሄደው። በዛ ዲሞክራቲክ ምርጫ ላይ by chance ምክትል ነበርኩኝ። ምክትል ሁኜም ጥሩ እየሰራው ስለነበረ ወደ ፕሬዚዳንትነት ተሸጋገርኩኝ። 4 ዓመት ሰራው። ከ4 ዓመት በኋላ ግን ያው ዞሮ ዞሮ የራስህም ስራ busy የሚያደርግህ ነገሮች አሉ። እንደገና ደግሞ አንዳንዴ የተሰጠህን ኃላፊነት ምን አለ መሰለህ፣ ቦታው ላይ መቀመጡ ብቻ ሳይሆን ምን ያክል እያገለገልክ ነው፣ ምን ያክል ፌዴሬሽኑ እያደገ ነው የሚለውን በጣም በጥሩ ሰርቻለሁ። ነገር ግን በአንዳንድ personal የሆኑ ተያያዥ ጉዳዮች busy ከመሆኑ የተነሳ በራሴ resign አድርጌ አንድ ሌላ ወንድማችን ነው አሁን እየሰራ ያለውና።
ምን ያህል ጊዜ አገለገልክ? 4 ዓመት?
4 ዓመት በፕሬዚዳንትነት፣ 2 ዓመት በምክትል
ምክትል ፕሬዚዳንትነት። እንደው በእነዚህ 4 ዓመታቶች ውስጥ ምን ክንውኖች ነበሩት? የቴኳንዶ ፌዴሬሽን ውስጥ ምን ጉዳዮችስ ነበሩት? ለኦሎምፒክ እንግዲህ እንጠብቀው ነበረ።
እውነቱን ለመናገር ወደ ኦሎምፒክን የሚሄድበትን ነገርም በጣም ብዙ መንገድ ሄጄ አዎ፣ እኔ ኢንዶኔዥያ ነበርኩኝ እንደምታውቀው።
ስትጥር ነበር። አዎ።
ቀድሞ የነበረው ፕሬዚዳንት ጋር፣ አቶ በቀለ ጋር በጣም closely እንሰራ ስለነበረ ኢንዶኔዥያ ቴኳንዶ ራሱ የመጣው ታውቃለህ ከኤዥያ ከሚባለው ነው፣ ከኮሪያ ነው እና ከ Koreans ጋር ቀጥተኛ የሆነ ግንኙነት ነበረን። ኤምባሲያቸው አምባሳደሩ ጋር እንሄዳለን፣ ፋይናንስ የምናገኝበትን ነገር እንፈጥራለን። Even አንድ ትልቅ Asians ተቋም ስታዲየም ሁሉ ሊገነባልን መሬት የመጠየቅ process ሁሉ እየሄድን ነበረ። በመሀል ግን ያው እንዳልኩ ትላልቅ ፕሮጀክቶች ስላሉበት፣ ትላልቅ አገራዊ ጉዳዮች ስላሉበት፣ የራስህን ስራ ደግሞ ለመስራት ብለህ busy በምትሆንበት ሰዓት ይሄኛው ስራ እንዳይበላሽ በሚል ወደ ሌላ አስተላለፍኩኝ እንጂ የስታዲየም ግንባታ እንዲሁም ያው አገራችን ላይ የሚታወቀው እስካሁን ድረስ በአትሌቲክሱ ብቻ ነው ወርቅ የሚመጣውና በምን መልኩ ነው በዚህኛው ወርቅ ልናመጣ የምንችለው የሚለውን ነገር በሰፊው የሰራንበት ነበረ። አሁንም በቅርብ ከነሱ ጋር እሰራለሁ፣ ይደውሉልኛል፣ የሚፈልጉትን ነገር አንዳንድ ነገር support አደርጋለሁ። ግን ቴኳንዶ እስቲ በልና አንዱን አሳየኝ ብትለኝ መንሱር አይችልም። Sorry to say that።
ምንም።
ግን አልችልም። ያው አገር
ግን እንዴት ገባህ? እስኪ እምልህ አንዳንድ ጊዜ ምንድነው ያው ግዴታ የፌዴሬሽን ፕሬዚዳንት ለመሆን ወይ ሯጭ መሆን የለብህም ወይም ደግሞ የቴኳንዶ ባለሙያ መሆን የለብህም። ግን ቴኳንዶን ብቻ እንዴት መረጥከው? ሌሎች የስፖርት ጉዳዮች እንዳሉት ሆኖ ወደዛ እንዴት ገባህ? ወደ
እኔ እንግዲህ ምንድነው መሰለ፣ የስፖርቱን ቤተሰብ በጣም መቀላቀል እፈልጋለሁ። Passion ኔም ነው፣ በጣም እወዳለሁ። በስፖርት ዲሲፕሊንም ነው።
ዲሲፕሊን ነው።
ብዙ ነገርም ለምጄበታለሁ። ገብቶሃል። አሁን ከዛ በኋላ እኮ ይህን 4 ዓመት በጣም ወዳጆች አፈራው። በቀላሉ በ video call ስልጠና ሁሉ ይሰጡኝ ነበረ። በአካል መጥቶ በሳምንት 2 ቀን ስለ ቴኳንዶ በደንብ ስልጠና ይሰጠኝ የነበሩ ሰዎች ነበሩ። ከዛም አልፎ ግን ስፖርታዊ ነገር ስፖርት ማለት ራሱን የቻለ ዓለም ነው። ገብቶሃል። አሁን ለምሳሌ በእግር ኳስ አይተህ ከሆነ አንዳንድ ሰው ሲያብድ ታያለህ፣ ራሱን የሆነ ነገር ሲያደርግ ታያለህና የስፖርት ነገር በጣም ከባድ ነው። Attachment ኡ ከባድ ነው፣ especially ሌላው ዓለም ላይ። አሁን ደግሞ አሁን ያለው generation እጅግ በጣም attachment አለው ከዚህ ነገር ጋርና ይሄን ነገር እንዴት አድርጌ መቅረብ እችላለሁ፣ ማገዝም እችላለሁ በሚል finance፣ mostly በ finance ነው እኔ support አድርግ የነበረው። ለምን በፊት እንትን አልነበረም። Oh my God, sorry. Oh, haadha, akkam? Waalaikum salaam, akkami? Nagaadha haadhee koo. Nagaadha, interview irra hin jira haadhe, siin dawwala ishee televizyiinii. Siifan ergaa amma ishee takkana eegi. Dhaqi dhaqi, siifan ergaa ishee. Sorry, sorry.
እድለኞች ነን ግን እውነት ቅድም ስንናገር አልነበረም መንሱር?
እኔ እሷን ስልክ በምንም መልኩ reject ማድረግ አልችልም።
Miss ማድረግ ይሄ ራሱ እኮ አይቋረጥም። እኛ ጋር እኮ ቁረጠው እንትን ክተፈው ምናምን የለም።
ኧረ እባክህ።
አዎ፣ እንደውም አንዳንድ ጊዜ speaker ላይ አውርተው ይጨርሰው ምናምን። ዶክተር አሸብር አንድ ጊዜ እንደዚህ እያወራ ደውሉ በቃ ታነሰዋለህ። እንደዚህ እንደዚህ interview ላይ ነኝ ምናምን ደስ ይላል። ግን ቅድም እሳቸውን ስናነሳ በቀን ምን ያህል ጊዜ ትደዋወላላችሁ?
እኔ ለእናቴ በጣም ከባድ ነገር ነው ያለኝ። ከእናቴ ጋር ያለኝ attachment በቃ አደገኛ ፍቅር የሚባል ነገር አለኝ። እንዲያውም አንዳንድ አሁን ሳስበው ትዳር የለኝም ያው ታውቃለህና ወደ እሱን ያን ሁሉ ፍቅር ወስዳብኛለች እንደ ብዬ እስከ ማሰብ ደረጃ።
አይደለ?
ለምን በጣም ብዙ ነገር ሆናለች። በጣም ብዙ ህይወቷ ውስጥ ብዙ ነገር አልፈዋል። ገብተዋል። ያው የሁሉም ኢትዮጵያዊ እናት አይተህ ከሆነ ብዙ ነገር ውስጥ አልፎ ነው እዚህ ደረጃ የሚያመጡ እና እያንዳንዱ የራሱ የሆነ ታሪክ አለው እና በቀን አንዴ እንደዋወላለን።
እውነት ነው። አንተን የሚያደርሱት
ያው አገር ቤት ነው ያለችው፣ አዲስ አበባ አይደለም። አዲስ አበባ ከዛ ገጠር በቃ ትንሽ ያው ገጠር ነው ቦታው። ትንሽ 18 ኪሎ ሜትር ላይ ደግሞ መቱ የሚባል ከተማ አለ። በዛ በትንሽ ገንዘብ ቤት ገዝተህ ማኖር የምችልበትን አገር እንኳ በፍጹም ፈቃደኛ አይደሉም።
እሺ፣
በቃ የሚወዱት እዛች ገጠር ላይ ሆነው ከብታቸውን እያለቡ፣ ወተት ሰው እያጠጡ፣ ቡናቸውን እንትን እያደረጉ፣ ፈረሳቸው በቃ ይህን life ነው፣ ያ ሽታ ያ life ነው እንጂ ለነሱ ህይወት የሚሆንላቸው ከተማ የሚባል ነገር የለም።
ከተማ አይደለም።
አዲስ አበባ መጥተው የሚገርም ነገር 4 ቀን መቀመጥ አልቻለችም።
እውነት ነው።
በቃ እኔ እዚህ ፎቅ ላይ ማሊንጎ ስራ ትላለች።
የሆነ ነገር ያጡ ነው የሚመስሉት እዛ እኮ።
ኧረ ልጄ እኔ መልሰኝ፣ ወዲያው ተመልሳለች። አባቴም እንደዛው አይፈልጉም። በቃ የሆነ ነገር እኛ አሁን የሆነ ስራ ስንሰራ miss ያደረግነው ቢዝነስ አይነት ነገር አለ፣ ትልቅ ነገር lose የምታደርገው እንደዛ ነው የሚመስላቸው። ምንም እዚህ ያለው ህይወት ለነሱ ያው እድሜ ነው። በነገራችን ላይ እድሜም ከፍ ያለ ሲሆን ከ60 በላይ ከ55 ምናምን በላይ ስትሆን የነበርክበትን ያው እድሜ ልካቸውን በዚህ ህይወት ነው እነሱ ያሳለፉት። ለምን እኛ ህይወትን እናውቃለን። ከገጠር መጣን፣ አዲስ አበባ ገባን። ከአዲስ አበባ ደግሞ ክፍለ ሀገር እናውቃለን። ከክፍለ ሀገር ደግሞ የውጭውን ህይወትን የተሻለ ነገር ነው የምንፈልገው። ያው እነሱ ግን ያችን ህይወት ነው የሚፈልጓትና እናቴ ለእኔ ብዙ ነገር ነች።
በጣም ቅድም ካቋረጥክበት እንቀጥልና መንሱር፣ ምናልባት passion ስላለህ ነው የቴኳንዶ ፌዴሬሽን ውስጥም የገባኸው እዛ ስፖርት ውስጥ። ከሞላ ጎደል የኢትዮጵያ ስፖርት እንግዲህ ያን ያህል እውቀት በሌላቸው ሰዎች ይመራል የሚል እሳቤ ያላቸው ሰዎች አሉ። ለምሳሌ አሁን አንተ ስትገባ 4 ዓመት በፕሬዚዳንትነት፣ 2 ዓመት ደግሞ በምክትል ፕሬዚዳንትነት አገልግለሃል።
እውነት ነው።
ውጤታማ ነኝ ብለህ ታስባለህ?
በእርግጥ definitely በጣም ውጤታማ ነበርኩ። ለምን ማህበር ነበረ ያኔ እና ወደ ከማህበር በታች እንጂ አሁን ነው ማህበር የሆነው association የሆነው። ከ association በታች ነበረ። ምንም የሚታወቅ ነገር አልነበረም። ከዛ association እንዲሆን አደረግነው። Association ከሆነ በኋላ ደግሞ የግድ አመራር ይፈልጋል፣ ፋይናንስ ይፈልጋል፣ ብዙ ብዙ cost ኦች አሉ። መንግስት ለቴኳንዶ የሚያደርገው ትኩረትም ብዙ አይደለም። Honestly speaking ያው እኔ complain ማድረግ አልወድም። ነገር ግን በእንደዚህ አይነት ነገር ላይ ወደፊት ወርቅ ሊያመጡ የሚችሉ፣ ብዙ ስራ ሊሰሩ የሚችሉ፣ በጣም ዲስፕሊን የሆኑ ወጣቶች፣ by the way የቴኳንዶ ወታደር ነው ማለት ትችላለህ። ቴኳንዶ ላይ ያሉ ወጣቶች በጣም በመቶ ሺህ የሚቆጠር ቴኳንዶን ለምደው አገራቸውን ነገ አሁን መንግስት የሆነ ጉዳይ እንኳ ቢፈልግ ከሌላው ቴኳንዶ ስልጠና ያላቸውን ወስዶ ትንሽ ስልጠና ቢሰጣቸው ቀጥታ አገርን ለመከላከል ወራሪ ኃይል ቢመጣ defense ሊያደርጉ የተዘጋጁ ወጣቶች አሉን እኛ በጣም ከበቂ በላይ። ይህንን የቴኳንዶ part በምታስብበት ሰዓት ዲስፕሊናቸውን ደግሞ ስታይ እጅግ በጣም ዲስፕሊን ያላቸው፣ ቴኳንዶ ራሱን የቻለ ዲስፕሊን የምትማርበት ቤት ነውና ፌዴሬሽን ሆኖ በጣም ራሱን ችሎ እንዲኖር ያደረግኩት ነገር እጅግ በጣም ትልቅ ትልቅ ቦታ ነበረው እውነቱን ለመናገር። ከዛ በኋላ ግን ምን ተፈጠረ? መንግስት የሚበጀትልህ በጀት በጣም ትንሽ ነው። በጣም ትንሽ፣ ቁጥሩንም ብናገር በጣም ሊከብድ ስለሚችል ማውራቱም ስላልፈለግኩ ነው። እና ትንሽ በጀት ነው ያለው። ያንን በጀት አብቃቅተህ በየጊዜው በየሶስት ሶስት ሶስት ወሩ ሰልጣኞችን እንደገና ደግሞ ክለቦችን ሰብስበህ ማስመረቅ አትችልም። ያን ፋይናንስ እኔ ነበር የማደርገው፣ ከኪሴ ነበር የማወጣው ብርና ለመደገፍ of course ለድጋፍ ነው የመጣሁት።
ለመደገፍ ነው በአጠቃላይ።
ግን ምክትሉ ከኔ በታች ያሉ ጸሐፊ፣ አቃቢ ነዋይ ምናምን የሚባሉት ደግሞ በዚህ ህይወት ውስጥ ያሉና ጠንካራ ሰዎች ናቸው። እኔ finance support ማድረግ ከቻልኩኝ ታች ያሉት ደግሞ በእውቀት ከኔ ጋር ቢሰሩ more ልናሳድገው እንችላለን የሚለውን ነገር አስቤ ነው እዛ ቦታ ላይ የመጣሁት።
ይሄ ማለት በቅርብ ጊዜ ያው መቼም መረጃው ይኖርሃል ብዬ ገምታለሁ። የኢትዮጵያ ማነው የአዲስ አበባ እግር ኳስ ፌዴሬሽን ላይ አርቲስቶቹ በምክትል ፕሬዚዳንትነት በአቃቤ ነዋይነት መግባታቸው ትልቅ አነጋጋሪ ነበረ። መጨረሻ ግን ፌዴሬሽኑ እነዚህን አርቲስቶች እየተጠቀምንባቸው financial ድጋፍ እንዲያደርጉ ይህን ታምንበታለህ?
እኔ በምን አምናለሁ መሰለህ፣ ለምሳሌ የፕሬዚዳንትነት or ደግሞ በጣም decision maker ቦታ ላይ ባለ እውቀቱ ቢቀመጥ ጥሩ ነው። ግን ማወቅ ያለብህ ነገር ምንድን ነው? የፈለገ እውቀት ኖሮ ፋይናንስ ከሌለህ ትርጉም የለውም። እኔ እንዲያውም የእግር ኳስ ፌዴሬሽኖች smart way ተጠቀሙ ብዬ ነው የማስበው። ለምን በዚህ ዘመን ያለ ፋይናንስ ያለ ገንዘብ ወዴትም ልትሄድ አትችልም። መንግስት በየቦታው የሚያደርገው ድጎማ አለ። በጣም ብዙ ነገሮች ላይ ነው ፋይናንስ የሚያደርገው። ወደዚህ ስትመጣ ደግሞ ይሄ እግር ኳስ ሲባል ገንዘብ ይፈልጋል። ወጣቶችን ወስደህ ሌላ ቦታ አስቀምጠህ ማሰልጠን አለብህ። የምታቀርብላቸው ምግብ፣ facility ው፣ ብዙ ነገር አለ። ይህንን ደግሞ መንግስት ብቻውን በጀት አድርጎ ሊያሰራቸው አይችልም። አሁን ልጅቷ ምክትል ሆና የቀረበችው ሰምቻታለሁ። እኔ ፋይናንስ ላደርግ ነው የመጣሁት ነው፣ ፋይናንስን communicate ለማድረግ ነው። ትክክለኛ ምርጫ ነው። እኔ ፕሬዚዳንት ብሆን መርጣት ነበር እሷን። ለምን ብትለኝ አርቲስት ነች፣ ታዋቂ አርቲስት ነች፣ ብዙ ሰው ያውቃታል። ለእግር ኳስ ደግሞ passion አላት ስታወራ እንደሰማሁት። እዚህ ላይ አሁን technical part ኡን ሳይሆን technical part ኡን ሌላ ሰው እየሰራ እሷ ግን ፋይናንስ ማምጣት ከቻለች ይሄ ትልቅ አስተዋጽኦ ነው ብዬ ነው የማስበው።
ግን እኔ ደግሞ ያልተስማማሁበት ጉዳይ ምንድን ነው መሰለ መንሱሬ፣ ምናልባት አንተ በፕሬዚዳንትነት በምክትል ፕሬዚዳንትነት ስታገለግል በነበረበት ጊዜ ዋና ፕሬዚዳንት በሆነ አጋጣሚ resign ቢያደርግ ወይም ደግሞ ቢታመም ባይኖር አንተ ነህ ወደዛ ቦታ የምትገባው። አሁን ይቺ ልጅ እግር ኳሱ ያን ያህል እውቀት የላትም። ስለዚህ ኢንጂነር አሁን ለምሳሌ ቢታመሙ በእግር ኳስ ፌዴሬሽኑ ላይ እሷ ናት ፕሬዚዳንት ሆና የምታገለግለው።
ግን አንድ ነገር ትክክል፣ እዚህ ጋር እውነትህን ነው።
ያን እኮ ነው ፍርሃቱ።
ግን እኔ አሁን ለምሳሌ ከ2 ዓመት በላይ 2-3 ዓመት አካባቢ 2 ዓመት ከምናምን ምክትል ሆኜ ስሰራ እንዳልከው የፕሬዚዳንቱ አንድ ችግር ቢፈጠር እኔ እዛ ቦታ መሆን ቢመጣ በፍጹም አላደርገውም። ለምን ብትል experience የለኝማ፣ አልለመድኩም። በምክትል ሁኜ ግን ብዙ እውቀት፣ ብዙ ቴኳንዶ፣ ብዙ ነገሮችን ስለለመድኩኝ አሁን ፕሬዚዳንትነት ስመረጥ በእርግጠኝነት fit ማድረግ እችላለሁ ብዬ ነው የመጣሁት። የማልችለውን ነገር አላደርግም። እርግጠኛ ነኝ ፈጣሪ አያምጣበት ጋሼ ወንድማችን የሆነ ነገር ቢሆንና መስራት ባይፈልግ አንድ ነገር ቢፈጠር እሷም እችላለሁ ብላ እዛ ቦታ እንደማትመጣ እርግጠኛ ነኝ። ለምን ገና experience ላይ ነች። ከ2ና ከ3 ዓመት በኋላ ግን ልምዱን ወስዳ፣ ማንም ሰው እኮ በእናቱ ሆድ የለመደ ሰው የለም። ምክትል ሁና ለምዳ ግን አሁንም በእርግጠኝነት ይሄን ነገር ማሳደግ ትችላለች የሚል አቋም ነው ያለኝ እኔ። ለምን ብዙ ጊዜ በጣም expect የማታደርጋቸው ሰዎች የሆነ position ላይ ቁጭ ብለው ያንን ነገር በጣም በሚገርም ሁኔታ ሲለውጡ ታያለህ። በጣም fit ያደርጋል። ይሄ ሰው ትልቅ ሰው ነው፣ የተማረ ነው፣ እንደዚህ ቦርጫም ነው ምናምን ብለህ ስልጣን ስትሰጠው trust me ምንም ነገር የዛን ያክል 10% እንኳን የማይሰሩ ሰዎች አሉ። ከዛ angle እኔ በራሴ ነው የምወስደውና እንዳልኩ ምክትል ሆኜ ባገለገልኩበት ሰዓት ከፕሬዚዳንቱ ብዙ ትምህርት ተማርኩኝ። Immediately ደግሞ ፕሬዚዳንት ስሆን እሱ ያደርግ የነበረውን plus የራሴን እውቀት ጨምሬበት ከተማርኩት ነገር ጋር አድርጌ በደንብ በሚባል ደረጃ ብዙ ነገር ለውጫለሁ።
ስልክ ትልልቅ ስልክ ናቸው እና ኪስህ አይችልም። እንደው ስትመጣ ቅድም ያየሁት ኪስ ውስጥ ጎበጥ ያለ ነገር አለ። ስልክ መስሎ ነበር። ስልክ ስታወጣ ደግሞ ስልክ ወጥቷል። አሁንም እንደጎበጠ ነው እና ግራ ገብቶኝ እኮ ነው። ብር መቼም ይዘህ አትመጣም።
ኪሴ ውስጥ ብር የተወሰነ ብር ይዛለሁ።
ይዘህ አትመጣም አይደል? ብር
ከዛ በተረፈ ግን እነዚህ ስልኮች ሁሌም iPhone 16 ነው ይሄ እንደምታየው በጣም best quality የሚባል ስልክ ነው። ያንተን አይነት ካሜራ አሁን እየቀረጽክን ባለው ስታንዳርድ ሊቀርጽ የሚችል ካሜራ ነው። ኪሴ ውስጥ ያው እኔ ሽቶ ወዳጅ ነኝ ታውቃለህ።
ኧረ ደስ ይለኛል።
ሽቶ ነው የምወደው። ልቀባህ እንዴ?
እኔ በጣም የሽቶ አፍቃሪ ነኝና
አዎ፣ እቺ ለኪስም የምትሆን ተንቀሳቃሽም ስለሆነች ነው።
በጣም የምወደው ሽቶ ነው። በነገራችን ላይ በትልቁ የሚል አውቀዋለሁኝ። እሱም
በትልቁ በጣም በጣም እንደ ሽታ Original ነው ደግሞ በሉ፣ fake ነው በሉ።
በትልቁ አውቀዋለሁኝ። አዎ። ጂሚቺ ነው አይደል?
አዎ፣ ጂሚቲ።
አዎ፣ ደስ ይላል በጣም። ስልኩንም ስላወራኝ ነው። እንግዲህ ስፖርተኞቻችን አሁን ብዙ ብር ነው የሚያወጣው ይሄ ስልክ። አብዛኞቹ እግር ኳስ ተጫዋቾች አሁን financial ከፍ ያሉ ላይ ነው ያሉት። አሁን ምናልባት እንደዚህ አይነት ስልኮች ያው ጥረው ግረው ነው ይህን ነገር ያመጡት። ወደ ስፖርቱ አሁንም ልመልስህና እንደው መጀመሪያ እውነት ውሸት ነው የሚለውን ታረጋግጥልኛለህ። የመንሱር መንሱር የቀድሞ ፍቅረኛውን እስኪ እንደው የሆነ ሀሳብ ስለተነሳልኝ ነበረ።
ካስፈለገ ምንድነው መሰለህ፣ እንደዚህ አይነት ነገሮች ላይ እኔ በጣም ሃይማኖቴን የምወድ ሰው ነኝ።
እሺ።
እስልምና በጣም አልደራደርም። በቃ ሃይማኖቴ ለእኔ ሃይማኖቴ ነው። ያንተን ኦርቶዶክስ ወይ ፕሮቴስታንት ግን እጅግ በጣም አከብራለሁ። እስልምና በዲን እስላም አልመጣም፣ አልደራደርም። ይሄ ልልህ የፈለኩት ምንድነው፣ በእኛ እምነት ይሄ girlfriend ምናምን የሚባል ነገር የለም። እኔ አሁን ያገባዋትም ከዚህ በፊት ልጅ አለኝ of course። ያገባዋት አነጋገርኳት፣ ተስማማን። አንዴ ቀርበህ public ሰው ባለበት ማውራት ትችላለህ። ከዛ በኋላ ሁለተኛው step ሽማግሌ ልከህ ኒካህ ማድረግ ነው። በእኛ እስልምና የምፈልገውም traditional ይሄንን ነው እንጂ ረዥም ዓመት በፍቅረኝነት ኑረህ ጋዜጠኛ እስኪቀማህ ድረስ አላደርግም፣ አላስጠጋውም።
እንደው የስፖርት ነው የ normal የሚለው እኮ እሱ እኮ
ጋዜጠኛ አላስጠጋውም ሲጀመር ወዲያውኑ ነው እኔ ወደ marriage የምገባው። በቃ match ሊያደርግልኝ የሚችል ሰው፣ እኔ ለትዳር ready ነኝ የሚል ሰው ካለ ዛሬም ነገም ይሄን interview የሚሰሙ ሰዎችም በቃ just ከተስማማን በነጋታው ሽማግሌ ይሄዳል፣ ኒካህ ይደረጋል። እኔም ማምንበት ፍቅርን በሐላል፣ ለምሳሌ አሁን በክርስትና ስትወስድ ሁሉም ነገር በተለይ የትዳር መሰረቱ ያው ፈጣሪ ነው። እኔም ማምንበት ፈጣሪ ሲባርክልህ ነው ትዳር አይደል? ብዙ ስፖርት ጋዜጠኞች በጣም ጥሩ ትዳር ያላቸው አሉ፣ ትዳር የሌላቸውም ደግሞ አሉ። ይሄ ሊሆን የሚችለው ከምንድን ነው? ከፈጣሪ የምታገኘው ነገር ነው። ፈጣሪ ዝሙትን ይጸየፋል፣ በፍጹም አይፈቅድም አይደለ? ከዝሙት በኋላ የሚመጣው ትዳር ግን ረብሻ ይፈጥራል ብዬ ስለማምንና ቁርአኑም ስለሚያዘኝ አላደርግም እንደዛ። ለዛ ነው ጋዜጠኛ እስኪቀማኝ ድረስ አላደርሰውም ያልኩ። በወሬ ደረጃ አለ ይሄ እንደዛ ተብሎ።
ስፖርት እንቅስቃሴስ ታደርጋለህ?
ውይ every day።
ተው እንጂ።
አዎ፣ ስፖርት ቤትም እሄዳለሁ። አሁን ለጊዜው ሸራተን ነው steam፣ sauna፣ jacuzzi ምናምን የማደርገው። እዛ ደግሞ ዋና አለ። ዋና ላይ ያው ታውቃለህ ሁሉ ሰውነት ይንቀሳቀሳል። ከዛ በተረፈ ግን መንሱር 30ውን ቀን በሚባል ደረጃ ቢያንስ ለ10 እና ለ20 ደቂቃ ስፖርታዊ እንቅስቃሴ አደርጋለሁ።
ስለዚህ ቁርኝት አለ በየቀኑ ከስፖርት ጋር።
አለኝ በጣም። ስፖርት ቤትም ባልሄድ ቤቴ እኔ የጠዋት ሰው ነኝ። Early ነው የምተኛው። 4 ሰዓት አልጋ ላይ ነኝ። 4:30 live ስገባም 3 ሰዓት ምናምን በፊት ነው እንጂ ከ4 ሰዓት በኋላ live አልገባም። ብዙ ጊዜ social media busy የሚያደርገኝ ነገር የለም ልልህ ብዬ ነው። እና early እነሳለሁ፣ ሰላቴን እሰግዳለሁ። ከሰላቴ በኋላ ግን በትንሹ push up 20 30 push up አቄ ነው። 50 አድርግ እንዳትለኝ እንጂ 20 30 አዎ፣ 20 30 push up ምንም።
ቢመችማ እናድርገው
ከዛ ደግሞ እዛው ቁጭ ብለህ sit up እዛው ትንሽ ይሄ ራሱ ገባ። የኛ ሰው simple calculation ቤቱ ውስጥ ስፖርት መስራት እየቻለ ቤቱ ውስጥ 20 እና 30 ደቂቃ፣ 20 ደቂቃ እንኳ 15 ደቂቃ እንኳ ለስፖርት ለጤንነት ብትሰጠው trust me የግድ ስፖርት ቤት እኮ መሄድ አይጠበቅብህም። ውድ ቤት ባለህ ነገር በሃይላንድ ውሃ ይዘህ እንዲህ ብታንቀሳቅሰው፣ push up ብትሰራ፣ በተለይ push up ለብዙ ነገር እንትን አድርጎኛልና እንደምታየው everyday ስፖርት ስለምሰራ I'm good።
ባለህ ነገር። አዎ፣ የምትወደው ያው ቀደም ሲል እንደነገርከኝ የፈረስ ጉግስ ነበረ፣ ቦክስ ነበረ።
ጉግስና ቦክስ።
አዎ። ወደ ቴኳንዶም passion ስለሆነ ገብተሃል። ከዛ ውጭ እንደው የምትወዳቸው ስፖርት አትሌቲክስ፣ እግር ኳሱ ኢትዮጵያ ውስጥ ባሉ ደረጃ የትኞቹን ትወዳቸዋለህ?
አትሌቲክስ እወዳለሁ። በጣም ማደንቃት ደራርቱ ቱሉ በጣም የቅርብ ቤተሰብ ነን፣ ወዳጄም ነች። በጣም ነው ማደንቃት። በእሷ የተነሳ ለስፖርቱ ለአትሌቲክሱ ታደርግ የነበረውን ነገርም ስለማቅ፣ በራሷም ደግሞ ኢትዮጵያን ምን ያክል ከፍ እንዳደረገች ስለማቅ፣ የነሱም የቅርብ ሰው ስለሆንኩኝ በጣም አትሌቲክስ እወዳለሁ።
እንዴት ነው ወደ አትሌቲክሱ እንደው የመጠጋት በዚህ በአመራርነት ደረጃ?
እሱ ምን ሆነ መሰለ፣ ባለፈው ምርጫ አልነበረም?
አዎ።
በዛ ሰዓት አሁን እንደምታውቀው ያው BYD መኪኖችን እያስመጣን እየሸጥን ነውና በግማሽ ክፍያ ያለምንም ወለድ ያለ ባንክ ብድር ያን በምናደርግበት ሰዓት ከቻይኖቹ ጋር እንደገና ደግሞ እዚህ ያለውን setup ምናምን ከማድረግ ጋር በጣም extremely busy ነበርኩኝ በቅርበት ስለምንሰራ ከነሱ ጋር እና እንጂ
አስበህ ነበር?
በጣም አስቤ ነበረ።
በፕሬዚዳንትነት ለመወዳደር?
Yeah, of course.
ኧረ።
Definitely። ለምን መሰለህ፣ ወይ የሆነን ኦሮሚያን ወክለህ ትመጣለህ ወይ የሆነ ክልል ወይ ደግሞ የሆነ ቦታ ላይ ይሄ መብት ነው መወዳደር፣ ማለፍ አለማለፉ ሌላ ጉዳይ ሆኖ እያለ እንደ ዜጋ እንደ አንድ ኢትዮጵያዊ ይሄን ቦታ fit አደርጋለሁ ብዬ ልወዳደር ነበረ።
እውነት ነው። ምንም ጥያቄ የለውም።
ቢሳካልኝና ብሆን ግን በእርግጠኝነት ብዙ ነገር መለወጥ እችላለሁ።
እሱ ልጠይቅህ ነበር።
ብዙ ነገር ማድረግ እችላለሁ። አሁን ስለሺ ስህን በጣም ቤተሰቤ ነው፣ በጣም ወዳጄ ነው። በጣም ነው የምናደንቅ፣ በጣም ነው የምንወድህ። በእርግጠኝነት ከበጀሞ ትልቅ ስራ እንደምትሰራ እርግጠኛ ነኝ።
አዎ፣ እውነት ለመናገር ኮማንደር አትሌት ስለሺ ስህን አዎ፣ ወደ ፌዴሬሽኑ በመጣበት ማግስት አዎ የ100 ቀን እቅዶች አውጥቶ ብዙ ነገር ኢትዮጵያ ውስጥ የቀሩትን ነገሮች እያስኬደ ይገኛል።
ይቅርታ ኮማንደር። ብዙ ነገር እንደቀየረ
እንደው መንሱር ጭንቅላት ውስጥ የሚመጣ እንደው ፕሬዚዳንት ሆናለሁ ብለህ የፌዴሬሽኑ ብትሆንና ቢሳካልህ የምታደርጋቸው ሶስት ነገሮች እስኪ ንገረኝ።
በጣም በሀሜት ደረጃ ያሉ በጣም ብቁ የሆኑ አትሌቶች አይሄዱም ይባላል። ውሸት እውነት አላውቅም።
እሱን በደንብ ለይተህ ማውጣት አለብህ።
አጠረዋለሁ። በይበልጥ በሁለተኝነት ደግሞ የማደርገው እነዚህ ገና እያደጉ ያሉ፣ እየወጡ ያሉ፣ አዲስ አበባ መጥቶ ሳይሆን እዛው ክፍለ፣ አሁን mostly ከክፍለ ሀገር ነው የሚመጡት የምታውቀውና ያንን በሁሉም ክልል እንደ አማራ፣ እንደ ኦሮሚያ፣ ደቡብ፣ ትግራይ እንደዚህ አይነት ቦታዎች ላይ አትሌቲክስ የራሱ የሆነ ፈንድ ኖሮት የራሱ የሆነ ስራ ተሰጥቶት ከዛ በየክልሉ ወጣቶች እንዲወጡ አደርጋለሁ። ሶስተኛ ደግሞ በጣም የውጭ ሀገር ጉዞ አላቸው፣ cost አለበት። ያን ቀንሳለሁ። ስለሺም ይህን ነገር እያደረገ እንደሆነ ስለማቅ ትልቅ ስራ ነው የሚሰራው ብዬ አስባለሁ።
ከኢትዮጵያ ኦሎምፒክ ኮሚቴ ጋር ግንኙነት አለ?
የለኝም።
ምንም?
ከውጭ ነው።
ተው እንጂ የኢትዮጵያ ዶክተር አሸብር ጋር ምንም?
አይ፣ ዶክተር አሸብር ያው እኔ ቴፒ የሚባል ሀገር የመጀመሪያ ትዳር የመሰረትኩትም እዛ ነው። አይሱዙ ሹፌር ሁኜ 20 ብር አበል ነበር ነገራችን ላይ የሚከፈለኝ ያኔ። በ20 ብር አበል በ800 ብር ሹፌር ተቀጥሬ ማለት ነው።
ሾፌር ሆነህ?
ቴፒ የሚባል ሀገር፣ እሳቸው ደግሞ ያው ወደ ቦንጋ የሚባል ከተማ ናቸውና ሳያቸው በቃ የአንድ አካባቢ ሰው ይመስሉኛል። እኔ የኦሮሚያ ክልል ነው ተወልጄ ያደግኩት። ቢሆንም ግን እዛ አካባቢ ላይ ትልቅ memory አለኝ ያገባሁበት የዛን ቀን ሰርግ። ዛሬ እንግዲህ Presidential Photo Studio ለጋዜጠኞች እንኳ ሱፍ መስጠት የደረሰበት ደረጃ፣ እኔ የራሴ ድርጅት ነው own የማደርገው። ያኔ ግን የመጀመሪያ ቀን ሰርግ የለበስኩት ሱፍ ከጓደኛዬ ተውሼ ነበር። ኮት መልበስ ስላለብኝ ትዝ ይለኛል። በዚህ በኩል አድጎብኝ ትልቅ ነበር እሱና ትከሻው፣ ኮቱ እንደዚህ ተጣሞ ምናምን ነበር የለበስኩት። ያንን ያስታውሰኛል እሳቸውን ሳይና ጥሩ ጥሩ አመለካከት ነው ያለኝ ስለሳቸው። ምንም የራሳቸው የሆነ ጥሩ ጎን መጥፎ ጎንም personally ሊኖራቸው ይችላል። እንደ መንሱር ግን ዶክተር አሸብር ለእኔ he is a good person ምልህ ግለሰቦች ላይ comment ማድረግ ስለማልፈልግ ነው።
እንደው ስለ ስፖርቱ ነው አሁንም እያወራን የምንገኘው። ምናልባት ቅድም እንዳልከው የምችለውን ነገር እመልሳለሁ፣ የማላቀውን ደግሞ አላቅም ነው በቃ ምንም ይሄ ነው ትክክለኛው እንትን። እንደው የኢትዮጵያን እግር ኳስ እናንሳ እስኪ። እንደው መንሱር፣ ምናልባት ወደ ሰውነት ቢሻው ብሔራዊ ቡድን ልመልስህ። የሆነ ቪዲዮ አይቼ ነበረ የነበርክበት። እስኪ እሱን
እንዴት አየው? የቆየ ነው እኮ እሱ።
በጣም።
ኧረ እሱን ነገር እንዳታሳዩብኝ፣ እድሜ ያሳያል እኮ። የዛሬ ስንት ዓመት ነው እኮ እሱ?
አዎ ቆይቷል።
አስራ ምናምን ዓመት።
አስራ ምናምን።
ያን የሚገርም በአስራ ምናምን ዓመት፣ 12 ዓመት በፊት ፊልም produce አደርጋለሁ እኔ። በፊልም ኢንዱስትሪ ላይም ተሳትፌ ነበረ። ከአንድም ሁለት ሶስት ፊልም produce አድርጌያለሁና የፊልም ጥበቡንም እንደገናም ደግሞ የራሴን አሻራ መጣል ስላለብኝ በሚል ፊልም ውስጥ ነበርኩኝ። ያኔ ስፖንሰር በጣም ይፈለግ ነበረ። በዛ ዘመን ጎል ላስገባ ሰው እንዲያውም ትዝ ይለኛል 5,000 ብር ሰጣለሁ ብዬ ቲሸርቶች ለሁሉም ተጫዋቾች ቲሸርት አሰርቼላቸው፣ ቲሸርት እኔ ያሰራሁትን አልመንሱር ፊልም ፕሮዳክሽን የሚል ነበረ። ያንን በዛ ተቋም ስር ነው ፊልም ስንሰራ የነበረው። ቲሸርት እንደገና ስፖንሰር፣ የገንዘብ ስፖንሰር እና አግዝገብ ጎል የመጀመሪያ ጎል ያስገባ ሰው ግን 5,000 ብር። ግን 5,000 ብር እንዴት አልኩ በዛ ዘመን ብዙ ብር ነው by the way።
ብዙ ብር በጣም ብዙ ብር ነው። ሁለተኛ ትልቅ contribute ነው ያደረግከው፣ ምክንያቱም ልጆቹን አነቃቅተሃቸዋል።
አንደኛ ተነቃቅተዋል፣ ቲሸርት ተሰርቶላቸዋል። ሁለተኛ 5,000 ብር ተመልሶ መንግስት ድጎማ ከሚያደርግለት ስጦታ ከሚሰጠው የተለየ መንሱር 5,000 ብር ይሸልመኛል የሚል ሀሳብም ይኖረዋል። ገብቷል። ያው የጥቅም ጉዳይ ሳይሆን ለሞራላቸው ትልቅ ነገር ነበር። የዛሬ 12 ዓመት ትክክል።
እስኪ እንደው ያንን ትዝታ ወደኋላ እንመልሰው። ይሄ አብሮነት አንድነቱን፣ እግር ኳስ ምን ያህል እንዳጣመረን ፍቅር እንደሰጠን ያለውን ካሁኑ ጋር እያነጻጸርን እናወራበት እስኪ።
ምንድን መሰለህ?
በወቅቱ ስለነበርክ ነው አንተም ያን ጊዜ።
ያኔ እኔ በዛ ሰዓት ማን እንደሆንኩም ሰው አያቀኝም ነበረ እውነቱን ለመናገር። ግን ፊልም produce አድርጋለሁ። መንሱር መሆኔን ነው የሚያውቁት እንጂ መንሱር ከየት ወዴት ምንድን ነው የምንድን ነው ከየት ነው ምናምን የሚባል ነገር የለም። አዎ ትንሽ አሁን አሁን ያው እነዚህ ነገሮች እየጎሉ መጥተዋል። Which is wrong የሆነና በተለይ በስፖርታዊ እንቅስቃሴ or ደግሞ በስፖርት ፌዴሬሽን ውስጥ፣ አትሌቲክስ ፌዴሬሽን ውስጥ፣ የትም የስፖርታዊ ነገር ውስጥ የብሔር የምናምን ጉዳይ ሳይሆን ሁሉም የሚሰሩት ለአገር ነው። በግል ደግሞ ስትወስዳቸው የራሳቸውን አሻራ ጥሎ ለማለፍ ነው ሁሉም እንቅስቃሴ የሚያደርገው። አትሌቲክሱም አልፎ ራሱን አሻራ ጥሎ አገሩን ከፍ ማድረግ ነው መመኘት ያለበት። እግር ኳስ ላይ ያለውም ደግሞ ጥሩ ጎል አስቆጥሮ ዋንጫ ወይ ወርቅ ይዞ የሚመጣበትን ነገር ነው መስራት ያለበት እና ይሄ የዘረኝነቷ ነገር አሁን አሁን እየጎላች ነበር። በዛ ዘመን ግን ይሄ ነገር አልነበረም እውነቱን ለመናገር። እና በጣም ደስ እያለኝ ነበር ያኔም 5,000 ብር አንደኛ ላሸነፈ ሰው፣ ጎል ላስገባ ሰው እና ቲሸርት፣ እንደገናም ደግሞ ሌላም የገንዘብ ድጎማ። በኢቲቪ ነው የተላለፈው። በነገራችን በኢቲቪ ነው ዘገባ ላይ የተላለፈው።
አይቼዋለሁ። ከሽልማቱ ጋር አብረህ ነበርክ እኮ።
አብሬ ቆሜ ስሰጥ ነበር።
አዎ፣ በጣም የሚገርም
የስፖርቱ ነገር በጣም እንዳልኩ passion ኔም ስለሆነ ደስ ስለሚለኝ ያኔ እዛ ላይ ነው የነበርኩት ማለት ነው።
እንግዲህ አብዛኛው የኢትዮጵያ ሕዝብ ቅድምም እንዳልከው እግር ኳሱ ላይ በጣም depend የሆነ ነው፣ ይወደዋል። እግር ኳሱም ደስ የሚል ነው። የማን ደጋፊ ነህ ከኢትዮጵያ?
ለኢትዮጵያ እየተጫወቱ ያሉ እግር ኳስ ተጫዋቾች ለእኔ ጀግኖቼ ናቸው። በእርግጠኝነት አንድ ቀን እንደ አትሌቲክሱ እቺን አገር ከፍ ያደርጋሉ ብዬ አስባለሁ። ከዛ በተረፈ ግን የማንም ጨዋታ ሲኖር ሄጄ እሳተፋለሁ። የእግር ኳስ ደስ ይለኛል። ብዙም አድናቂው አይደለሁም። ለምን ብትለኝ ልጅ እያለሁ ወፍራም ነበርኩና ጎል ነበር የምጠብቀው።
ግብ ጠባቂ ነበር።
ግብ ጠባቂ ነበር ወፍራም ከመሆኔ የተነሳ። ግን ዝላይ ተው፣ ለዛ ነው ወደ ኦሮ ጉድ!
ተወርውረህ ትይዘዋለህ።
ከዚህ pole እዛ pole ድረስ ነው የምዘለው። በጣም ዘላይ ነበርኩኝ እና ያ ነገር ስለነበረ ሮናልዶን በግል እወደዋለሁ ከውጪ፣ እነ ሜሲን። ከዛ በተረፈ ግን ጥራ ብትለኝ አሁን ማንንም አላውቅም። ክለብ አርሴናል፣ ከዛ ውጪ ጥራ ብትለኝ አላውቅም።
የውጭው ላይ ይቅር። እንደውም ስለ ጅማ አባ ጅፋር እና ስለ ጅማ አባ ቡና አነሳልሃለሁ። የኢትዮጵያ ፕሪሚየር ሊግ ወስዷል። በጣም በሚገርም ሁኔታ ነበረ ያ ቅጽበታዊ በሆነ በገብረ መድህን ኃይሌ አማካኝነት ጅማ አባ ጅፋር ሲያነስ፣ አሁን ቀውስ ውስጥ ገብቶ እግር ኳሱ በጣም ፍርክርክ ብሎ ያው ሊግ እታች ነው ያሉት። እንደው ያ የፕሪሚየር ሊጉ አንጋፋ ክለብ የነበረ አሁን እዛ መድረሱ እንደው ምን ይሰማሃል? እንደው
በእውነት እጅግ በጣም ያሳዝነኛል። የተፈጠረው ነገር ግን ፋይናንስ ነው፣ ሌላ ጉዳይ አይደለም። ታውቃለህ፣ እኔ አሁን በቅርብ ቀን አዳማ ክለብ ጠርተውኝ ነበረ። የአዳማ እግር ኳስ ክለብ፣ አዳማ ክለብ ነው I think በእርግጠኝነት፣ የአዳማ ክለቦች ትልቅ ዝግጅት አድርገው ገንዘብ ማሰባሰቢያ አድርገው እኔም የራሴን contribution አድርጌ ነው የወጣሁት እና በቅርብ ጊዜም ትልቅ የሆነ የገቢ ማሰባሰቢያ ፕሮግራም ያደርጋሉ። ለምን መሰለህ? ቅድም አሁን ስለ አዲስ አበባ ፌዴሬሽን ምክትሏ ስታነሳ በጣም comment ማድረግ ያልፈለግኩት ለምን መሰለህ? ገንዘብ በጣም ትልቅ አስተዋጽኦ አለው። ፌዴሬሽኑ እንዲሰራም እንዳይሰራም የሚያደርገው ከ60 እና 70% በላይ የፋይናንስ ጉዳይ ነው። አሁን አዳማ ክለብ ትልቅ ስራ ሰርቷል። በብዙ መልኩ አሸናፊ ሆኖ ይታይ ነበር። ግን ገንዘብ ስላጣ ሊበተን ነበር። አሁን እንግዲህ ፈጣሪ ካለ እየተሰበሰበ ነው ብዬ ነው የማስበው። አዳማ ውስጥ ከ2 ሚሊዮን በላይ ህዝብ ያለበት አገር አንድን ክለብ ማቆም አለመቻል በጣም ነውር ነው። በጣም ወደ ጅማም ደግሞ ብትወስድ ብትሄድ ራሱ የገንዘብ ጉዳይ ካልሆነ በስተቀር ሌላ ነገር ሊፈጠርባቸው አይችልም። ለምን እቺ ሀገር ብዙ ነገር አላት። የሌለን ነገር የለም። ገብቷል። ያለንን ነገር use ብናደርግበት ማድረጊያ system ኡን ነው እንጂ ያጣነው የሌለን የጎደለን አንድም ነገር የለም። እንደ ዜጋ እንደ ኢትዮጵያ የትም ጅማም ብትወስድ፣ አማራም ብትወስድ፣ ደቡብ፣ ኦሮሞ፣ የትም ቦታ ብትሄድ ክለብ አቋቁመው እግር ኳስ ጥሩ ፋይናንስ ካላቸው፣ ጥሩ ነገር ገንዘብ እጃቸው ላይ ኖሮ በደንብ መስራት ከቻሉ፣ trust me፣ በጣም በጣም አነጋጋሪ የሆኑ international ደረጃ መሄድ የሚችሉ አቅም ያላቸው ወጣት እግር ኳስ ተጫዋቾች አሉ። ለምን እግር ኳስ ሁሉም ሰው ሁሉም ዜጋ ውስጥ አለ። Prime minister ኡ እግር ኳስ ሲጫወት አይተሃል በቅርብ ጊዜ እንኳ። ለምን ውስጡ ያለ ነገር ነው ማለት ነው። እና እሳቸው እንኳ በድሮ ከድሮ የውስጣቸው ያለ ነገር ነው አይደለም። ሌላው normal ሰው ሳይሆን አገር እየመሩ ያሉት ራሳቸው እግር ኳስን በጣም ይወዳሉ እና አሉ ኢትዮጵያ ውስጥ። ትልቁ ችግር ምንድነው? የፋይናንስ ጉዳይና ትኩረት አለማድረግ። ስለዚህ በዚህ አጋጣሚ በተለይ ክለቦቻችን ላይ ትኩረት ተደርጎ የመንግስት ድጋፍ ብቻ መጠበቅ የለበትም። ማህበረሰቡ ራሱ እንደ ማህበረሰብ በዚህ ዘመን እኔ አሁን ቲክቶክ ያው እንግዲህ ኢትዮጵያ ውስጥ ስለ ቲክቶክ አንስተ መንሱርን በሽቶም አምጣ በምንም በምንም በጉረኝነትም በምንም ውሰደው መንሱር አለ።
ለሐሜትም ለበጎም ለመጥፎም የሆነ ነገር ላይ ይኖራለሁ በቲክቶክ ታሪክ። እና የሆነ ሰው ኩላሊቱ ታመመ ሲባል 2 ሚሊዮን 3 ሚሊዮን ብር easily ነው ገንዘብ የምናሰባስበው። በእርግጠኝነት ነው የምነግርህ፣ በዚህ በቲክቶክ ታሪክ ከ100 ሚሊዮን ብር በላይ ለግለሰብ ተሰብስቧል።
ተሰብስበዋል።
ከ100 ሰው በላይ ተስፋ የቆረጠ፣ ኩላሊቱ አይድንም ተብሎ በቃ መቼ ነው የምሞተው ብሎ ያስብ የነበረ ሰው ኩላሊት ንቅለ ተከላ ተደርጎለት ሕክምና አድርጎ ሰው ሆኖ ራሱን ችሎ እንደዚሁ እንደኔው እንዳንተው ሱፍ ለብሶ የመኖር ተስፋ የተደረገበት በመቶ ሺህ በመቶዎች በመቶ በጣም ብዙ መቶ የሚቆጠር ሰዎች ፈጥረናል። እና እግር ኳስ ክለብን ደግሞ ለማሳደግ ገንዘብ ማሰባሰብ በጣም ቀላል ነገር ነው። ግን ምንድነው፣ በባለቤትነት ያሉ ሰዎች፣ በዋነኝነት ያንን ነገር ኃላፊነት የተሰጣቸው ሰዎች በዚህ ጉዳይ ላይ seriously ቢሰሩ፣ ፋይናንስ ከማሰባሰብ ጀምሮ፣ አዳዲስ ወጣቶችን ከማምጣት ጀምሮ፣ ይሄ ትውልድ ቀላል ትውልድ እንዳይመስልህ። ስለ እግር ኳስ አንተ ከምትተነትነው በላይ ያውቃሉ እነሱ።
እውነት ነው።
በቃ በደንብ ጠንቅቆ ያውቃሉ። ከዩቲዩብ ይረዳሉ፣ ከሚያዩት ነገር ያውቃሉ። እዛ ቦታ ላይ ብታመጣቸው እነዚህ ልጆች፣ አመራርነት እያልኩ አይደለም፣ ለመጫወት እድሉን ቢያገኙ ወደ ላይ መምጣት ቢችሉ ብዙ ነገር ሊሰሩ የሚችሉ ወጣቶች አሉ የሚል ሀሳብ ነው ያለኝ።
ስፖርትና ቢዝነስን እናገናኘው። እግር ኳስን በተለይ ደግሞ እንግሊዝ ላይ ምን አለ መሰለ መንሱር፣ የእንግሊዝ መንግስት ከሚደጎመው ከእግር ኳሱ ነው። የሚገርም ነገር ያ እግር ኳስ ትልቅ ቢዝነስ ነው። እስከ 2 ቢሊዮን ዶላር ነው የሚያመጣው።
Income አለው።
አዎ፣ income አለው። ያንን መንግስት ነው የሚወስደው። ቅድም እንዳልከው ደግሞ እኛ ሀገር ደግሞ በተቃራኒ ሆኖ አብዛኞቹ ክለቦች ከመንግስት ነው ድጋፍ የሚደረግላቸው፣ ድጎማ የሚደረግላቸው።
ይሄ እኮ ማለት ምንድን ነው መሰለህ? ይሄ እኔ እንደኔ እነዚህን የእግር ኳስ ተቋማት አንድ ትኩረት፣ ለምሳሌ አሁን አይተህ ከሆነ ከቤተ መንግስት እንኳ ብትጀምር፣ ከኢንዱስትሪ ፓርኮች፣ ኢንዱስትሪ ፓርክ ሳይሆን ፓርክ፣ አሁን ወዳጅነት ፓርክ፣ እኔ አሁን በቅርብ ቀን ወዳጅነት ፓርክ 150 መኪና አስረክበናል። እዛ ውስጥ ከ300 ሺህ ብር በላይ ነው ቻርጅ የምትደረገው። ይሄ ማለት ገቢ አለው ማለት ነው። ገብቶሃል? አሁን ያ የነበረ የቆሸሸ የተበላሸን ነገር እንደገና አድሰ ሰዎች እንዲዝናኑበት፣ ሰዎች ፎቶ እንዲነሱበት፣ presidential photo studio ቢያንስ በቀን 30 ሺህ ብር፣ 50 ሺህ ብር ክፍያ እንከፍላለን። ይሄ ማለት ምንድን ነው? ለተቋሙ ተቋሙ ራሱን እየቻለ እየሄደ ነው ማለት ነው። እና መንግስት ትልቅ ፈንድ አድርጎለት ለእግር ኳስ አንዴ ያን ነገር አደረገ ማለት፣ ይሄኛውን የፓርኮቹን ምሳሌ ያመጣሁልህ ምንድን ነው፣ ፈንድ ወጥቶበታል። ያንን ገንዘብ ግን return እያደረገ ነው። በመቶ ሚሊዮኖች ነው አሁን እየተሰበሰበ ያለው። ገብቷል። ክፍያው በዛ እያልኩ ሳይሆን income እያገኘ ነው ያለው። አንዴ አምሯል ማለት ነው። እና አንዴ ወደ ክለቦች ትኩረት ተደርጎበት ቢሰራበት በእርግጠኝነት አሁን እንደምትለው እንግሊዝ 2 ቢሊዮን ብር ዶላር ብታገኝ ኢትዮጵያ መንግስትም ደግሞ ከ2 ቢሊዮን ብር በላይ ሊያገኝበት የሚችል ነገር መፍጠር ይቻላል። ምንም ይሄ ምንም ጥያቄ የለውም እና ትኩረት ቢደረግበት የተሻለ ነው የሚለውን ነገር ነው።
አንዱ ያነሳሁት ምንድን ነው፣ ብዙ ኢንቨስትመንት ውስጥ የመግባት እድሉ አለ። ስፖርቱም ላይ ያው የቴኳንዶ ላይ ነበርክ። እንደው እግር ኳሱ ላይ ገብተህ ክለብ የማቋቋም እንደው ጭንቅላት ውስጥ መጥቶ አያውቅም?
አይ አለ። አሁን አሁን በጣም እንዳልኩ በጣም ወደ ስፖርቱ የመሳብ ፍላጎቱ ስላለ ከዚህ በኋላም ደግሞ የሚፈጠሩ የሚኖሩ ምርጫዎች ላይ በቀጥታ involve አደርጋለሁ ብዬ ስለማስብ፣ whatever የፕሬዚዳንቱን whatever የሆነ ነገር position ላይ መምጣት ስለምፈልግ ከስፖርት ጋር የተቆራኘ ነገር መስራት እፈልጋለሁ እና በቅርብ ጊዜ በዚሁ ቲቪ ላይ publish የማደርገው የራሴ ክለብ ይኖረኛል።
ተው እንጂ። Nice፣ ደስ ይላል። ከ5 ዓመት በኋላ እንግዲህ ፈጣሪ ከፈቀደ ኢትዮጵያ የአፍሪካ ዋንጫ ለማዘጋጀት ትልቅ እቅድ ነው ያላት። ቅድም እንዳልከው በጠቅላይ ሚኒስትሩ አማካኝነት መሪነት ትልቅ ስራ እየተሰራ ነው። የሚሳካ ከሆነ አብዛኞቹ ኢትዮጵያን ተጽዕኖ ፈጣሪ ሰዎች እጃቸውን እንደሚገባ በእርግጠኝነት መናገር ይችላለሁ። ምክንያቱም campaign ነው የሚሰራው እዛ ላይ። የአፍሪካ ዋንጫ ሲዘጋጅ በተለያዩ ሀገሮች ላይ ተጽዕኖ ፈጣሪ ሰዎች ስፖርትም ውስጥ ያሉ የሌሉም ውስጥ የሚገቡበት አጋጣሚ አለ። እንደው ይህን ነገር አስበህበት አታውቅም? ምክንያቱም ሊሳካ ይችላል ብዬ ስለምገምት ነው። ስቴዲየሞቻችን ከተጠናቀቁ የማይሰራበት ምክንያት የለም።
እውነቱን ለመናገር ቅድም እንዳልኩ በጣም በስፖርቱ ጋር በጣም ጥሩ ቁርኝነት አለኝ። እስካሁን ድረስ ምላሽ አልተገኘበትም እንጂ የአዲሱ አሁን ለምሳሌ እዚህ ስቴዲየም ጋር የተቋቋመ ትልቅ ስቴዲየም አለ ቦሌ መድኃኔዓለም ጀርባ ላይ እና እዛ ላይ በጣም ትልቅ income ሊያመጣ የሚችል ትልቅ proposal አዘጋጅቼ አሁን በቅርብ ጊዜ ያው ላቀርብላቸው ነው።
አዎ፣ መድኃኒዓለም አካባቢ። አዎ፣ ጀርባ።
ያ ማለት ከትላልቅ ባንኮች ጋር Collaborate አድርገህ የምትሰራው ነገር ስለሆነ የሀሳቡ አመንጪ ብሆንም ገንዘቡ ግን ለስፖርቱ ሊሆን ይችላል እና ትልቅ ስራ ይዤ እየመጣሁ ነው ብዬ ነው የማስበው። ከዛ በተረፈ ግን ያው ቅድምም እንዳልኩ prime minister ኣችን ከብዙ አገራዊ ነገር ጋር ቁርኝነት ያላቸው ሰው ስለሆኑ ስፖርቱን ደግሞ በምን መልኩ ኢትዮጵያን በስፖርት ሊያሳድጋት እንደሚችል አስበው እዚህ ላይ እየሰሩበት ነው ያሉት እና ባለፈውም በጣም ታዋቂ እግር ኳስ ተጫዋቾች መጥተው ነበር።
መጥተው ነበር። የአፍሪካውያኑ እነ ኢቶ።
እነ ኢቶ መጥተው ነበር። በዛ ሰዓት እንግዲህ አስበው እሳቸው prime minister ናቸው፣ ግን አገራቸውን ስለሚወዱና በእግር ኳስ ደግሞ አገራቸውን ከፍ ማድረግ ስለሚፈልጉ ራሳቸው ነበሩ እያስጎበኙ የነበሩት። ራሳቸው ናቸው ሂዶ በአካል አግኝተው እንኳን ደህና መጣችሁ እያሉ የነበሩትና በእርግጠኝነት እሱ ነገርም ይሳካል ብዬ ነው የማስበው። ይሳካልም ደግሞ በዛ ላይ የራሴን contribute አደርጋለሁ። ጊዜው ደርሶ ሰዓቱ በሚመጣበት ሰዓት በተፈለገው መልኩ አብሬያቸው ሰራለሁ። ይሄን
ሮናልዶን ታውቀዋለህ?
አዎ።
ሮናልዶ እንግዲህ በቀን ውስጥ ጅም ላይ 8 ሰዓት ያህል ያሳልፋል። ውስጡ በጣም ንጹህ ነው። በቃ ዓለም ላይ ያሉ ከሚባሉ በጣም ተጽዕኖ ፈጣሪ ሰዎች አንዱ ነው እና ለዚህ ወጣት አንዱ ተምሳሌት ነው። እስኪ ስለ ሮናልዶ ትንሽ ንገረኝ።
ሮናልዶ እንደኔ ትንሽ ጉረኝነት አለው። መሰለ የሚጠጣው፣ የሚበላው፣ የሚለብሰውን አይተህ ከሆነ ትንሽ ያው እና በጣም ነው የምወደው እሱን። አንደኛ ነገር በመጥፎ ነገር ላይ እስካሁን አይተነው አናውቅም። በጣም በጣም ማከብረውና ከምወደው ትልቁ ነገር ደግሞ አይተህ ከሆነ የራሱ ትዳር ያለው ሰው ነው። ልጅ አለው፣ ቤተሰብ አለው። የትም ትላልቅ ቦታዎች ላይ ባለቤቱ አብራ ነው ያለችው። ይሄ ማለት ትልቅ ክብር ነው። በዚህ ዘመን አይደለም በሱ level ላይ ይቅርና ትንሽ እውቅና ኑሮ ትንሽ ብር ካለ ምን ነገር እንደሚደረግ ያው ለሚዲያ ስለማይመጥን ያን ነገር ማውራት አልፈልግም። ግን ምንድነው በዛ ደረጃ እንኳ ክብር አለኝ ለሱ ልልህ ፈልጌ ነው። እና በጣም ብዙ እሱም ቪዲዮዎች እከታተላለሁ። በቀደም የሆነች አንድ ፓራዳ ኮት ለብሶ ነበር interview ያደረገውና ያቺን ፓራዳውን በቅርብ ጊዜ አስመጥቻት ለብሻት ነበር።
የሮናልዶን?
ራሱ የለበሰውን አይነት፣ እሱ የለበሰውን ሳይሆን ራሱን የሚያመርተው ድርጅት ከራሱ ከድርጅቱ አዎ፣ በጣም እሱንም ስለምወደው ነው mostly እንትን የምለው።
እኮ የራሱ የሚያመርተው ድርጅት ማለት ነው። ስለተመቸ ማለት ነው።
እንዳልኩ ክብር አለኝ ለእንደዚህ አይነት ሰዎች። እውቅናቸውን abuse የማያደርጉ ሰዎች በጣም ሊከበሩ ይገባል። በጣም እየታወክ በሄድክ ቁጥር የምታደርገው ነገር ስርዓት አልበኝነት አለ። ብዙ ጊዜ አይተህ ከሆነ ትንሽ እውቅና አለን፣ ትንሽ ብር አለን ሲሉ ሰው ከመናቅ ጋር፣ ከትዳር ጋር፣ ከሴት ጋር፣ ከተለያዩ ነገሮች ላይ ቪዲዮ ሲወጣባቸው ታያለህ። በዛ ነገር ግን እስካሁን ድረስ አላየሁበትም። እስከ ዛሬ ድረስ። ነገ ጋሼ ምን እንደሚመጣባቸው አላውቅም። ግን ዛሬ ድረስ ሮናልዶ ከሌላ ሴት ጋር እንደዚህ ሲሆን እንደዚህ ሲሆን አታይ የሚል መጥፎ ዜና አታይበትም። በጣም disciplined ነው። በጣም role model የሚሆን ሰው ነው ለብዙ ወጣቶችና ለዛም እኔም እወደዋለሁ።
ሮናልዶን ቅድም ያው ጉረኛ ነገር ነው ስትለኝ ነበረ። መንሱርንም ደግሞ ጉረኛ ነው የሚሉ ሰዎች አሉ። ጉረኝነት ስኬት ውስጥ ይከታል?
ሰዎች የሚወስዱበት አይነት ትንታኔ ነው። ጉረኛ ነው ያልኩ ለምንድን ነው መሰለ? ለኔ እንደ መንሱር ስታስበው ፈጣሪ ምስክሬ ነው አይደለም ጉረኝነት። እኔ በጣም ዲስፕሊን ያለኝ፣ ለሰዎችን እጅግ በጣም የማከብር፣ ታላላቆችን የማከብር፣ አገር ቤትም ደግሞ ሆኜ እናቴን እግር እያጠብኩ በእሷ ዱዓ የኖርኩ ሰው ነኝ። ግን እዚህ ጋር መጥተህ ትንሽ ለወጥ ያለ brand ነገር ስትለብስ፣ ሮሌክስ ምናምን ስታረግ፣ diamond ምናምን፣ ይሄ ሰው ከጉራ ነው የሚያያይዘው። ስለዚህ አሁን እኔ live ላይ ሆኜ በጣም ብዙ ቨርሳቺ፣ በርበሬ ውድ ውድ ልብሶችን ነው የምለብሰው እና ያ ልብስ ለብሼ live ስገባ comment ላይ ይሰድቡሃል። በቃ የጉራ በርበሬ አሁን ብርቅ ሆኖብህ ነው ይልሃል። በእርግጠኝነት የ5 ብር ቴሌ ተበድሮ ነው ይሄ ሰው ብዬ ነው የማስበው። ለምን መሰለ? ከዛ ጉረኛ ሲሉኝ አዎ ጉረኛ ነኝ እላቸዋለሁ። ለምንድን ነው መሰለ ጉረኛ ነኝ የምላቸው? ጉረኛ የምትባለው በዚህ አሁን ባለው generation ም ውሰደው በሆኑ ሰዎች ደረጃ ጉረኝነት ከስኬት ጋር ነው የሚያያዘው። ስለዚህ አንተም ይሳካልህና ጉረኛ ተባል፣ ምንም ችግር የለም። መጥፎ ጉረኛ ሳይሆን ደስ የሚል ጉረኝነት እኮ የማያምርበት ሰው አለ። አታውቅም እንደ ይሄንን እኔ ጉረኝነቱም ያምርብኛል፣ ግን ጉረኛ አይደለሁም። በነገራችን ላይ ሰዎች ይሉኛል እንጂ እኔ አይደለሁም።
ስለዚህ አንተ ሮናልዶን ጉረኛ ነው እንዳልከው ነው። ሮናልዶ አሁን
እንደዛ እንደሚሉኝ ስለማቅ ነው እኔንም እንጂ ሮናልዶ ጉረኛ ሆኖ አይደለም።
እሱም ግን አለ ባለፈው ከ2 ወር በፊት በነበረው interview ላይ ልክ አንተ አይነት ego አለበት ምናምን፣ በፍጹም አለ እሱ። እንደዚህ አይነት ሰው አይደለሁም።
በፍጹም Never። በጣም ሰዎች ልንገርህ፣ በ social media ከሚያውቁኝና በአካል መጥተው ለደቂቃ ከኔ ጋር ሲጫወቱ ፍቅር በፍቅር ሆኖ የኔ ቀንደኛ ተከራካሪ ሆኖ ነው የሚሄዱት።
ለምን መሰለህ? ያው reality የሚባል ነገር አለ። ሰው በአካል ስታገኘውና social media ላይ የሚያደርገው፣ by the way social media ላይ እኮ ወይ ሰው ስረዳ ነው የምታየው፣ ወይ የሆነ ነገር ሳደርግ ነው የምታየው። ጉረኝነትን እኔ የማየው ሰዎች ቢጎርሩ የሚያምርባቸው ይዞ ሲገኙ ነው ብዬ ነው የማስበው። ይዞ መገኘት ማለት ምንድን ነው? እኔ የለበስኩትን በጣም ውድ የሆነ በርበሪ ጃኬት አንተ ለብሰህ ከጎረርክ still you good፣ በቃ survive አድርገሃል ማለት ነው። ኑሮን አሸንፈህ እዛ level ደርሰሃል ማለት ነው። እና ጉረኛ ብትባል ያዋጣሃል ብዬ ነው የማስበው። ግን reality ው አይደለሁም።
አዎ፣ እንደው ታዋቂ ሰው ነህ። ታዋቂነት ያመጣብህ መዘዙ ብዙ ነው።
በጣም በጣም ብዙ፣ በጣም ብዙ።
ባልሆንኩ ብለህ regret ታደርጋለህ?
ውይ ዛሬ ታዋቂ መሆን እጅግ በጣም ጎድቶኛል።
ተው እንጂ።
በብዙ መልኩ፣ በብዙ መልኩ ጎድቶኛል። በብዙ መልኩ ደግሞ ጠቅሞኛል። ለምን መሰለህ? ጉዳቱ even ከ personal life ጋር እንኳ፣ ይሄን እንኳ አውርቼውም አላቅም፣ ማውራትም አልፈልግም። ከግል ህይወቴ ጋር ስታወዳደረው እኔ በህይወቴ በማን ነው የምትቀናው ብለህ ብትጠይቀኝ ብር ባለ ሰው አልቀናም። ለምን? Already ብር ላይ ነው ያለሁት፣ እኔም ብር እየሰራው ነው ብዬ ነው የማስበውና ትዳር ኑሮት፣ ልጅ ኑሮት፣ ልጁን ትምህርት ቤት አድርሶ 10 ዓመት 15 ዓመት በትዳር ልጆቹን አሳድጎ በቃ ይሄ life ለእኔ እንደ ትልቅ ነገር ነው። በቃ የኔ ትዳር ውስጥ ገብቶ ያን life አለማየት የ social media ተጽዕኖ አለው ለእኔ። የ social media ያመጣብኝ ጣጣ ባይኖር ኖሮ ዛሬ መንሱር ብዙ ልጆች ይኖሩታል፣ ትዳር ይኖረዋል። By the way ብዙ ጊዜ የምናስበው ምንድን ነው፣ ወንዶች፣ በተለይ ወንዶች ስንባል በቃ ብር ካለ ምንድን ነው በ60ም ታገባለህ እኮ ይልሃል። ለእኔ wrong ነው እሱ። በ60 የምታገባው ትዳርና ዛሬ reality ው የኔ 40 ዓመቴ ነው፣ ግን 38 ነው ተመችቶኝ እየኖርኩ ያለሁት።
እዛችሁ ላይ ነው ያለው።
አዎ፣ 38 ተመችቶኛል። አንተ ቀድሜ እሄዳለሁ ካልክ መብት ነው፣ በሩ ክፍት ነው፣ መሄድ ትችላለህ።
ስለዚህ next year ም እንደዚህ ነው።
አዎ፣ 38 ነኝ።
40 ላይ የምትገባ ስታገባ ነው።
40 ላይ የምገባው ትዳር ኑሮኝ ልጅ ስወልድ ነው። ለምን መሰለህ? ክብር ስላለኝ ለ40 እና ለትዳርም ክብር ስላለኝ። ስለዚህ አንዱ ተጽዕኖ አሳደረብኝ ብዬ የማስበው ይሄ ነው። በጣም በሆነ ሰዓት ላይ ለትዳር የምትፈልጋቸው ሰዎች የመጀመሪያ reject የሚያደርጉ social media ነው።
አዎ፣ ግን አሁን ቅድም እንዳልከው ትዳር
በጣም ደግሞ ሚሊዮኖች ፈላጊዎች አሉ። በጣም ብዙ ሰው በቀን ከ5 እስከ 10 ሴት message ያደርግልኛል።
እኮ እሱን እኮ ነው።
ግልጽ በቃል በቃል ስለ ትዳርም or ደግሞ let's meet, let's have coffee የሚል ጥያቄ አለኝ። ምንም ይሄ ምንም ጥያቄ
ተጽዕኖ ፈጣሪነት social media ውስጥ ያለ ትዳር እንዳትመሰርት አድርጎሃል።
አድርጎኛል።
ሮናልዶ ደግሞ ቅድም እንዳልከው ትልቅ ተጽዕኖ ፈጣሪ ሰው ነው። አግብቷል፣ ልጆች ወልደዋል፣ ያሉትን ነገሮች እያሳካ ነው ያለው። So እሱ ያላገደውን ነገር ለምን አገደ ነው? ታማርጣለህ አንተ?
ማማረጥ ብቻ ሳይሆን ምን አለ መሰለህ፣ የሆነ መስመር ለአንተ ተሳክቶ ሊሆን ይችላል። አሁን ሮናልዶ ታዋቂ ሆኖ ትዳር ኑሮት ልጅ ኖሮት still ትዳሩን አክብሮ እየኖረ ነው ያለው። እኔም የማገባት ሴት ከዚህ በኋላ ፍቺ ለእኔ ከባድ ነው በጣም። ከአንድም ሁለት ትዳር ሞክሬ አልተሳካልኝም። ገብቶሃል። ከዚህ በኋላ ግን እስከ ጀነት ከኔ ጋር የምትሄድ ሚስት ነው የምፈልገው። እስከ መጨረሻው ከኔ ጋር የምትሆን ሴት ነው የምፈልገው። ያን በምታይበት ሰዓት እንግዲህ እስካሁን ድረስ አልመጣም። ለሮናልዶ ተሳክቶለት ነው ይሄ ነገር እየሆነ ያለው። ለመንሱር ግን ኢንሻአላህ 40ውን ሳምን ይሳካል ብዬ አስባለሁ።
በቅርቡ ግን ያው የሚሆን ይመስላል።
ኢንሻአላህ አዎ፣ በደንብ በደንብ በእርግጠኝነት እኔ ሁሌ ጌታዬን እለምናለሁ።
እየጸለይክ ነው።
ሴቶችንም ሳያቸው ራሱ ጌታችሁን ለምነሽ ታውቂያለሽ ወይ? አሁን live ላይ ስለ ትዳር አወራለሁ እና እስቲ ጌታሽን ለምነሽ ታውቂያለሽ ወይ ትዳር እንዲሰጠኝ ብለሽ ስትል እንዴ ለወንድ ደግሞ ልለምን እንዴ ትላለች። ግን ልክ አይደለም።
እውነት ነው።
ሴቱም ወንዱም ጌታ የተባረከ ወንድ እንዲሰጣት፣ አላህን የሚፈራ፣ ፈጣሪውን የሚፈራ፣ ቤተ ክርስቲያን የሚሄድ፣ መስጊድ የሚሄድ ወንድ እንዲሰጣት መጸለይ አለባት። ወንዱም እንደዛው። በዚህ ዘመን ትዳርህ በረከት ኖሮት መኖር ከፈለግ ሃይማኖት ውስጥ ነው መግባት መቻል አለብህ። በሃይማኖት ነው። 100% ሃይማኖት ያላት ሴት ባሏን ታከብራለች። ለምን? በኦርቶዶክስም ውሰድ በፕሮቴስታንትም ውሰድ ተከባብራችሁ ኑሩ ነው የሚለው አይደለም። የማንም የበላይነት ሳይኖርበት ተዋደህ ትዳርህን ግን መስርተህ ከትዳርህ ውጪ እንደዚህ ሳትል መኖር ነው። ይሄ ሃይማኖት ይይዛሃል ማለት ነው። እና በዚህ ዘመን ትልቁ የትዳር ቁንጮ ነው ብዬ የማስበው እምነት ነው። ስለዚህ ፈጣሪዋን የምትፈራ ፈጣሪ እንዲሰጠኝ ትላንት ዛሬ ጠዋት ሱቢ ሰግጄ ስነሳ ራሱ ጸሎት አድርጌ ነው የመጣሁት።
Nice። ለወጣቱ ልምድህን በምን መልኩ ነው እንደው ልታካፍል የምትችለው?
ለወጣቱ ብዙ ጊዜ የምናገረው ምንድነው፣ ሰው ሁኑ ነው የምላቸው። አሁን እኔ አሁን ሰው ነኝ አይደለ? ስታይኝ ሰው ነኝ፣ አንተም ሰው ነህ። ሰው እንድንሆን ግን፣ ሰው ለመሆን ግን ብዙ ማሟላት ያለብን ነገሮች አሉ። ገብቶሃል? ሰው ለመሆን አንተ በቃ ሰው መሆን አለብህ። ሰው ስትሆን ደግሞ ለሰው ታዝናለህ። ሰው ስትሆን ያለህን ነገር ለሰው ታካፍላለህ። የግድ ብር ብቻ አይደለም፣ የግድ ሀብታም መሆን አይጠበቅብህም። መልካም ንግግር ራሱ ከሰውኛ የሚወጣ ነገር ነው። ቤተ ክርስቲያን መሄድ ከሰውኛ የሚወጣ ነገር ነው። መስጊድ፣ መጽሐፍ ቅዱስ ማንበብ፣ ሐዲስ ማንበብ፣ ራስን በፈጣሪ ተገዝቶ መኖር ሰው መሆን ነው። የሀገርህን የምትኖርበትን ሕግ አክብሮ መኖር ራሱ ሰው መሆን ነው የሚፈልገው። ሰው ስትሆን ፈጣሪን ትፈራለህ። ሰው ስትሆን ሕግ ታከብራለህ። ሰው ስትሆን እናትን ታከብራለህ። ሰው ስትሆን ታላላቆችን ታከብራለህ። ሰው ስትሆን ለተሰጠህ ዓላማ ነው የምትሄደው። ሰው ስትሆን ራዕይ ይኖርሃል። ሰው ስትሆን ጎል ይኖርሃል። ሰው ስትሆን ለለውጥ ራስን ታዘጋጃለህ።
ብዙውን ጊዜ በ social media እያሳለፈ ወጣቱ ስፖርቱን እንቅስቃሴውን ሙሉ በሙሉ ትቶታል። እንደው አይከብድም? አንተ አሁን ለምሳሌ በቀን ውስጥ ቢያንስ እስከ 20 ደቂቃ ድረስ እንቅስቃሴ ታደርጋለህ። የማያደርግ ለወራቶች ለአመታቶች የማያደርግ አለ በ social media ጥገኝ በመሆን። ይሄ ራሱ በጣም ትልቅ ጎጂ ነገር ይመስለኛል።
በዚህ ዘመን እኮ ነፍሴ ድሮ አሁን ለምሳሌ እንደዚህ ቦርጭ ያለው ሰው ክብር አለው፣ በቃ ለከረባት ማስቀመጫ ምናምን ይባላል ምናምን ሀብታም ነው ይባላል። በዚህ ዘመን ግን እንዳንተ አይነት ፊት ያለው ሰው፣ ይሄ slim የሆነ ሰው real ሀብታም እሱ ነው። ለምን ብትለኝ የሚበላው ምግብ ተመጣጣኝ ምግብ ነው የሚበላው። ካሎሪ የሚበዛበት ወይ ደግሞ junk ምግብ አይበላም። መርጦ ነው የሚበላው፣ መርጦ ነው የሚኖረው፣ በጥንቃቄ ነው የሚኖረው። እድሜውን የሚቀጭበትን ነገር አይፈልግም። ያ ሀብታም ነው። ያ that smart life። ስለዚህ አዲሱ generation ይህንን ነገር መልመድ መቻል አለበት። ከስፖርት ጋር ያለው ቁርኝነት አሁን ለምሳሌ ብዙ ሀብታሞች አይተህ ከሆነ በጣም በቃ ቦርጭ አላቸው፣ መጠጥ ነው፣ ጥሬ ስጋ ነው፣ ክትፎ ነው ምናምን።
የሀብት መገለጫው።
ያ life አይደለም። ለምን ብትለኝ የሆነ ሰዓት ላይ ያንን ንብረትህን በእርግጠኝነት ለሆነ ሰው ነው ጥለህ የምትሄደው፣ ለልጆች ነው ጥለህ የምትሄደው።
በነበርንባቸው አንድ ሰዓት ከሩብ ቆይታ ይመስለኛል ከ30 በላይ አሁንም እየጮኸ ነው። አይጨንቅም?
ለምጄዋለሁ።
ተው እንጂ።
አዎ።
ይህን ነገር አሁን ስታጣ ምንድን ነው አሁን ለምሳሌ አንዳንድ ሰው ከእንደዚህ አይነት ነገር እፎይ ብሎ የሆነ ቦታ መሄድ ይፈልጋል። የጽሞና ጊዜ የምታደርግበት አጋጣሚ አለ?
ውይ አለኝ። በ3 ወር ወይ በ6 ወር ከሀገር እወጣለሁ።
ከዛስ ከምንም ነገር ነፃ ሆነህ ምንድን ነው የምታደርገው?
ከምንም ነገር ነፃ ነው የምሆነው። ስልኬን አጠፋለሁ።
እሺ።
ግን 2 ቀን ወይ 3 ቀን፣ ከዛ በላይ ያው ለ life ጉዳይ እንደዛ እንድታደርግ አያስችልህም። ከዛ በኋላ ግን 2 ቀን ቆይቼ ሶስተኛ ቀን ላይ ኢንተርኔት ከፍታለሁ። ያው ስልኬ roaming ነው፣ ውጭ ሀገርም ቢሄድ ይጠራል። ግን ብዙ ጊዜ አላነሳም። የመጨረሻው ቀን ላይ ግን በ6 ወር ወይ ደግሞ በ3 ወር ያን ነገር አደርጋለሁ። አሁን ግን ምን ላደርግ አስቤያለሁ መሰለህ? ከበቀደም እሁድ ጀመርኩኝ። እሁድ እሁድን ስልኬን totally switch off አደርጋለሁ።
ከጧት ጀምሮ።
ከጠዋት ጀምሮ ለእናቴ ብቻ ያው አዲስ ስልክ አለኝ። ያቺ ስልክ on ነች። ችግር ቢኖር የእናትህን ጉዳይ important ስለሚሆን ያን ነገር አደርጋለሁ። ከዛ በተረፈ ግን በሳምንት አንድ ቀን ከ social media ም ከስልክም ከብዙ ነገርም ትተህ ከቻልክ ወደ ቢሾፍቱ ወይ አዳማ ከከተማ ወይ ወደ ደብረ ብርሃን ወደ ቅርብ የሆኑ ከተሞች ላይ ሄደህ እረፍት የምታደርግበትን ነገር፣ ተፈጥሮን እያደነክ የምትኖርበትን የምታልፍበትን ቀን ባለፈው እሁድ ጀመርኩኝ። ኢንሻአላህ ከዚህ በኋላ እሁድ እሁድን ስልክ አላነሳም።
በጣም ደስ ይላል።
Switch off ነው የሚለው ሲጀመር እንዳልኩ እዛ ቦታ አሳልፋለሁ።
ግን ስልክህን አጥፍተህ ስልክህን ትነካካለህ ነውስ ታስቀምጣለህ?
ጨንቀኛል።
በቃ
No፣ አሁን ከእሁድ ምንድን ነው ያደረኩት መሰለ? የሆነ ቦታ ነው የሄድኩት። ያው ለጊዜው መንገር ስላልፈለግኩኝ ነው።
እሺ።
የሆነ ቦታ ሄድኩኝ፣ እያስቀመጥኩበት ቦታ አድርጌ ሄድኩ ስልኬን እንዳለ። ያችኛው ስልክ ግን አለች እናቴ የምታውቀው። In case something happen ቢያደርግ፣ ብር ቢያስፈልግ፣ መኪና ውስጥ ከምትይዘው 30 40 ሺህ ብር በላይ የሆነ ወጪ ቢያስፈልግ transfer ማድረግ ካለብህ ያንን ነገር ለማድረግ ይይዛለሁ እንጂ ኢንተርኔት የለውም ያ ስልክ፣ ሌላ ነገር የለውም።
ከዛ ውጭ አትነካካውም። በቃ እውነት ነው።
ግን ያው ደውዬ ሰው ጋር የሆነ ነገር transfer እንዲያደርጉልኝ የሆነ ነገር ቢፈልግ ነው ቢያስፈልግ ያን አደርጋለሁ። በሳምንት አንድ ቀን ግን ስልክ አልባ ቀን እንዲኖረኝ ከእሁድ ጀመርኩኝ። አሁን
መስጠት ጸጋ ነው፣ ምንም ጥያቄ የለውም። በፊት ቲክቶክ ላይ የማይህ ለብዙ ሰዎች ስትሰጥ ነበረ።
በፊትም ሳይሆን አሁን ነው።
አሁን ቀንሰሃል በል።
አይ አልቀነስኩም።
ተው እንጂ።
Post ማድረጉን ነው ብዙ የቀነስኩት።
ማሳየቱን አልፈለግከውም።
ማሳየቱን ብዙ ቀንሻለሁ። ለምን መሰለ? መጀመሪያ ላይ እኔ ከማንም ዛሬ በጣም ብዙ ሚሊዮን followers ካላቸው በጣም ለጋሽ የሚባሉ ሰዎች ከመፈጠራቸው በፊት ቲክቶክን የጀመርኩት እኔ ነኝ።
በዛ ነው የምትታወቀውም።
አዎ፣ በዛም ነው የምታወቀው።
አዎ
የመጀመሪያውም social media ላይ ገንዘብ እያሳዩ ከሚሰጡ ሰዎች የመጀመሪያው እኔ ነኝ። ያው ብዙ ጊዜ እንደዚህ አይነት ነገሮች የመጀመሪያ ብሎ የሚያሞግስህም የሚሸልምህም ሰው የለም።
የሚጥልህም አለ።
ለምን already active እየተሰራ ያለውን ነው የሚያደርጉት። ትክክል ነው። Which is True። እኔ ግን ስለ ራሴ ማውራት ስላለብኝ መጀመሪያ ጀመርኩኝ። ከዛ በኋላ ብዙ ሰዎች በዚህ ጉዳይ ላይ መጡ። አሁን አሁን ግን ምንድነው በቃ ብዙ ሰው ፈጥሬያለሁ ማለት እችላለሁ። በዚህ ጉዳይ ብዙ ሰዎች መርዳት እንዲችሉ እንዲለምዱና በእስልምና አስተምሮ እያሳዩ መስጠትም ደብቆ መስጠትም ይቻላል። ስለዚህ ያንን ነገር እየተገበርኩ ስለሆነ more ደግሞ ትንሽ ቀነስ አድርጌያለሁ። አሁንም ግን some of them አደርጋለሁ።
Mother ያውቃሉ ግን ይሄ በ social media ተጽዕኖ ፈጣሪነት?
ውይ አዎ፣ በጣም ከእሷም ነው የለመድኩት። የ social media ውን ውይ ታውቃለች፣ በቴሌቪዥን ታየኛለች።
አረ እንደው ይቅርብህ፣ እንደው ሰው አይተናኮልህም ምናምን?
ምን ያቁላል እንደዚህ ያለ ነገር አደራ ፌጌ ያለ ነው። ሁሌ አደራ ራስህን ጠብቅ፣ ተጠንቀቅ ምናምን ያለ ነው። ግን እኔ እድለኛ ልጅ ነኝ። ለምን ብትለኝ አንድ ልጅ ስለሆንኩኝ አባቴ ሰላት ሰግዶ እኛ ጋር ያው ሰላት ስትጨርስ እንደዚህ የምትለው ነገር አለ፣ ሰላምታ ይባላል።
አዎ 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 አዎ
እና ከዛ ዱዓ ነው የምታደርገው፣ ወደ ጌታ ነው የምታመልከው ማለት ነው። የመጀመሪያው ጥያቄው ለመንሱር ነው። እናቴም ሰግዳ ስትጨርስ ለመንሱር ነው።
ታድለህ ግን
አዎ፣ ይሄ ማለት ወንድም እህት ስለሌለ የሚከፋፈል ነገር የለም ማለት ነው።
እውነት ነው።
እኔ ጋር ነው የሚመጣው ያ ዱዓ እንጂ ይሄ ሁሉ ሚሊየን ሰው ወይ በእነሱ ነው።
በእነሱ እንግዲህ እኔ ያለሁ ማለት ነው። አብዛኛው እንግዲህ ዱዓ አይደለም።
ይሄ ሁሉ ሚሊየን ሰው እንዴት አንዱ አይን ጥሩ አይሆንም። ግን ያኛው ዱዓ እንዳልኩ የእናቴ ዱዓ የአባቴ ዱዓ በቃ ያንን ሁሉ ይዞልኛል።
ለህይወት ያሰጋህ ጊዜ የለም? በጣም በቃ እንደውም ይሄ ሀገር ብለህ ያሰጋህ ጊዜ አሁን?
ለህይወቴ የሆነ ሰዓት ላይ በጣም ተስፋ የቆረጥኩበት ጊዜ ነበረኝ። በተለያዩ አቅጣጫዎች አሁን ነፃ ሀገሪቷን ነፃ እናወጣለን የሚሉ ሰዎች or ደግሞ የሆኑ group ኦች ስልክ ይደውሉልኝ ነበር ከከተማ ውጭ ከጫካ ከምናምን ማለት ነው። እና ያኔ በጣም ሰግቼ ራሱ guard ነበረኝ እኮ የሆነ ሰዓት እኮ guard ነበረኝ እና ትንሽ ፈርቼ ነበር።
አዎ አዎ።
ያው እንደ ሰው ትፈራለህ።
ጋርድህ ግን የቤተሰቦች ጸሎት ነው የሚሆነው።
ከዛ በኋላ እኮ ነገርኩ በቃ ስልኩ ሲቀንስ ደግሞ ተወኩት እንጂ እኔ ፈጣሪ ይመስገን አልሐምዱሊላህ በዚህ ደረጃ አሁን እኮ በቲክቶክ ብትሄድ መንሱር ጀማል ብለህ ጎግል ስታደርግ እኮ ቲክቶክ ላይ user ብለህ ስትሄድ ከ430 በላይ መንሱር ጀማሎች አሉ። መንሱር ጀማል 1፣ መንሱር ጀማል 2፣ መንሱር ጀማል 3 እያለ 430 ደርሷል። አሁን 200 ሺህ፣ 100 ሺህ፣ 300 ሺህ። ባለፈው live ላይ ቁጭ ብዬ እስቲ የኔን fake account ኦች እንቁጠር ብዬ ስትቆጥር ከ4 ሚሊዮን በላይ followers አላቸው። 4 ሚሊዮን በላይ followers፣ እኔ ጋር 2 ሚሊዮን ምናምን አለ። ወደ 6 ሚሊዮን መንሱርን ነው የሚከተለው።
አዎ
ግን መጥፎ ነገር ስለማይፖስቱ ብዙም የኔን ነው ኮፒ የሚያደርጉት።
ጥሩነቱ ያንተን ነው እያስተጋቡ ያሉት።
እና by any means ሰው ወይ original የኔን 2 ሚሊዮን በላይ ያለውን ቲክቶክ follow አድርጓል ወይ ደግሞ fake ኡን follow አድርጓል እና የኔን ቪዲዮ ያያል። የሆነ ቦታ መንሱርን ያውቃል። የሆኑ ሰዎች አስቀምጠህ ከግማሽ በላይ ሰዎች መንሱርን ያውቃሉ።
የሰሞነኛው የመኪና ጉዳይ እናንሳ። እንደው ምናልባት ይሄ እድል ለጋዜጠኞችስ የተመቻቸ አይደለም?
አዎ፣ ለጋዜጠኞች በጣም የተመቻቸ ነው። በተለይ በ group ለሚመጡ ጋዜጠኞች የተሻለ price፣ የተሻለ system፣ የተሻለ አቀራረብ ይኖረዋል። እንዲሁም ደግሞ ያው እንግዲህ እያየህ ነው almost ወደ 7 አርቲስቶችን፣ ትላልቅ አርቲስቶችን፣ ጋዜጠኞች አይደሉም እንጂ አርቲስት ያው ከጋዜጠኛ ጋር የተቆራኘ ነገር ስላለው አርቲስቶችን አምባሳደር አድርገናል።
አዎ።
በኢትዮጵያ ታሪክ ለመጀመሪያ ጊዜ አንድ አርቲስት ነው አንድ company ላይ አምባሳደር የሚሆነው። ያ አምባሳደር ነው በየብዙ ዓመት የሚሆነው። እኛ ግን almost አሁን 7 አምባሳደር ነው ያለን። ብዙ ሰዎች promote የሚያደርጉት በቃ እቃቸው ሰው እንዲያቀላቸው ነው። አይደለም። እኛ target ኣችን ምንድን ነው? ተቋማት በዚህ ደረጃ ገንዘብ ሲያገኙ አርቲስቶችንም art ኡንም ማሳደግ ስላለባቸው 6 7 ማድረጉ more እነሱንም promote ያደርጋል፣ ለእኛም ደግሞ ትልቅ እውቅና ይሰጣል። በተጨማሪም እስካሁን 220 መኪና አስረክበናል። ይሄ 220 መኪና ያስረከብነው 220 ሚሊዮን ብር ብድር ሰጥተናል ማለት ነው። አሁን በቅርብ ከ200 መኪና በላይ እናስረክባለን።
ስለዚህ ተጠቃሚ ነው አብዛኛው።
ህብረተሰቡ more ተጠቃሚ ነው። አሁን እኛ ምንድነው ያደረግነው? የምናገኘውን ትርፍ ለህብረተሰቡ ነው የሰጠነው። ለምን ብትለኝ ይሄን መኪና BYD Seagull የሚባለውን ከቻይና ገዝቼ ላምጣ ብትል almost ወደ 1 ሚሊዮን ብር ይፈጅብሃል። እኛ ግን 20 ሺህ መኪና ነው agreement ያደረግነው። 20 ሺህ መኪና ደግሞ agreement ስታደርግ በጣም ብዙ percent፣ ያው percent ኡ ልነግርህ በማልፈልገው ደረጃ ቅናሽ ነው የምታገኘው። ስጦታ ብለው በጣም ብዙ percent ቅናሽ አለው ለተወሰኑ ለ3,000 መኪኖች። ከዛ በኋላ ያው ዋጋውም ይጨምራል፣ እንትኑም ይጨምራል። አሁን እኛ 950 ሺህ ብር ስናስከፍል ቀሪ 950 ሺህ ብሩን ወለድ አንቀበልም፣ ባንክ ስላልሆን ማለት ነው። ባንክ ብቻ ነው ወለድ መቀበል የሚችለው፣ ግን ማበደር እንችላለን። Sales credit የሚባል መንግስት የፈቀደው system ስላለ በዛ system ውስጥ ገብተን ህዝባችንን ነው እያገለገልን ያለ ነው። More ደግሞ ህዝቡ ሲገለገል ድርጅታችንም የበለጠ Promote ይደረጋል እና ወጣቱ ማህበረሰብ በትንሽ ኢንቨስትመንት ራሱን መቀየር እንደሚችል፣ በትንሽ ገንዘብ ራሱን መስራት እንደሚችል። ትልቁ target ኣችን ደግሞ ምንድነው? መንግስት የያዘው ስራ በዚህ ሰዓት ከኤሌክትሪክ መኪና ጋር የተገናኘ ነገር ነው። ለቤንዚን ለነዳጅ የሚያወጣው ድጎማ በጣም ብዙ ስለሆነ በእርግጠኝነት 20 ሺህ መኪና achieve አድርገን ወደ ሀገር ውስጥ አስገባን ማለት መንግስት ለቤንዚን የሚያወጣው ወጪ በጣም ይቀንሳል ማለት ነው። እና ከአካባቢ ብክለት ጋር ተያይዞ ደግሞ ለሚመጡ ትላልቅ ችግሮች ትልቅ መፍትሄ ሆነን ነው የመጣነው።
በጣም ደስ ይላል። ስፖርት ካስታችን ላይ እንግዲህ እንግዳ አድርገን ስናቀርብህ በጣም ፍላጎታችንም ከጽኑ የተነሳ ነው። እንደው እኔም ተመልካቾችም ካንተ ብዙ ማወቅ እንፈልግ ነበረ፣ አውቀናል። እንዴት አየው ስፖርት ካስታችን? ስፖርት ካስት በነገራችን ላይ ብዙ ስናመጣቸው እዚህ ጥያቄና መልስ እንዲሆን አንፈልግም። ጭውውት ነው ስናደርግ የነበረው። እኔም መጠየቅ ብቻ ሳይሆን ስለ አንተ ማወቅ ወሬ የምናደርግበት አጋጣሚ ነውና ያንን ግብ የመታውበት አጋጣሚ ተፈጥሯል ብዬ ገምታለሁ። አንደኛ ስፖርት ካስታችን እንዴት አየኸው? ሁለተኛ ነገር ደግሞ ሀገሬ ቴሌቪዥንንስ እንዴት አየኸው?
ውይ በጣም ደስ ይላል። በተለይ ያስደነግጠኝ security ያቸው ደስ ይላል።
ተው እንጂ።
ስትገባ ላየም እንዴ በቃ modern ናቸዋል። ገብቶሃል። ስትከፍት በአሻራ ነው የምትከፍተው። Somebody ሩጦ ሊገባብህ አይችልም።
አይችልም።
Secured ነው። ለምን ይሄ ትልቅ ሚዲያ ተቋም ነው። Focus የሚያደርጉ ወጣቶች አሉ። ደግሞ በጣም underage ኦች፣ underage ማለት ሳይሆን ወጣት ነው ያለው።
ወጣት ነው አብዛኛው።
ሴቶችም የተቀላቀለበት አይቻለሁ።
አሉ።
እዚህ ጋር ደግሞ ስትመጣ ይኸው አንድም እኔ እናንተን ነው የምናወራው። እኔ አሁን መቀረጼ ራሱ የተጠራጠርኩ የሚበራ ነገር እንኳን ራሱ እኮ የለም።
ውጪ ወጣት ልጆች ናቸው run የሚያደርጉት።
እሱና ወጣቱ እኮ ማህበረሰብ አሁን ልንገርህ፣ ሰሞኑን almost 6 ወር ሆኖኛል እና ከገቢዎች ሚኒስቴር እቺ በደረሰኝ የምትሰራ ሽያጭ ታውቃለህ አይደለ? ደረሰኛዋ ላይ በቃ የሚገርም ስራ ሰርቶ የ18 ዓመት ልጅ ይዞልኝ መጥቶ ከገቢዎች ሚኒስቴር ጋር እየተነጋገርን ነው ያለ ነው። በቃ unbelievable፣ ለትውልድ የሚጠቅም፣ ማህበረሰቡን ሊያሳድግ የሚችል፣ 360 ቀናት ለ360 ቀናት አንዳንድ ሚሊዮን ብር ሽልማት የሚያገኙበትን system create አድርጎ ያመጣው የ18 ዓመት ልጅ ነው። ይሄንኑ system ደግሞ ለሌላ አሁን ንግድ ባንክ በየቀኑ transaction ይሰራል አይደለ? ከ transaction ኑ ጋር የተገናኘ ትልቅ ነገር develop አድርጎ ያመጡ ሀሳቡን ነው የሚያመጡት። የተወሰነ step ይሰራሉ፣ 20 30%፣ 70ውን እኔ ፋይናንስ አድርጌ አብሬያቸው እሰራለሁና በወጣት የሚሰራ ስራ አሁን even በአመራር ደረጃ እኮ ስትሄድ ወጣቶቹ ቶሎ ይረዳዋል። የትም ቦታ ስትሄድ ወጣት በቃ ምንም ጥያቄ የለውም። ኢትዮጵያ ደግሞ በዚህ የታደለች ነች። ከስንት ሚሊዮን በላይ እኮ ወጣቱ ማህበረሰብ ነው ኢትዮጵያ ውስጥ ያለውና ለዛም ነው እኔ ኢትዮጵያ ተስፋ አላት የምልህ። በስፖርቱም አድገን በአትሌቲክሱም አድገን በብዙ መልኩ ተለውጠን በቅርብ ጊዜ እናያለን ብዬ አስባለሁ። በጣም አመሰግናለሁ። በጣም ደስ ብሎኛል። እናንተም ከዚህ በላይ የሚያማምር፣ ከዚህ በላይ modern የሆነ ቴክኖሎጂ አምጥታችሁ ለማህበረሰቡ እንደምታቀርቡ ባለሙሉ ተስፋ ነኝ። እውነትን ተናገሩ።
ግድ ነው። ቅድምም ጋዜጠኞች ጋር ሄደህ እኮ ያልከው እንደዚህ ነው። እኛ ጋር ሄደህ
እውነትን ለምን መሰለ፣ አሁን አንዳንድ ግል ሚዲያዎች ጋር ስታይ የመወገን ነገር ታያለ። መሆን የለበት። በቃ reality ውን ነው ማየት ያለብህ። ኢትዮጵያ ከዚህ እዚህ የደረሰችበትን ያለውን እውነታ ስታቀርብ ሰውም እምነት ይኖረዋልና በዛው የራሳችንን እንትን እናድርግ። በጣም አመሰግናለሁ። ደስ ብሎኛል። Presidential Photo Studio እንግዲህ እንደዚህ አልብሶሃል፣ ወደፊትም ያለብስሃል። ምንም ችግር የለውም። እኛ ጋም ሰዎች በተለይ በአንተ ስም እነዚህ ስፖርት ላይ ያሉ የስፖርት ቤተሰቦች እኛ ጋር መጥተው ፎቶ መነሳት ከፈለጉ በእርግጠኝነት በቅርብ በጣም በ discount ዋጋ እንትን እናደርግላቸዋለን። በተጨማሪም ደግሞ አሁን ከኔ ጋር የነበረ ሰው አይተሃል፣ የውጭ ዜጋ ነው። እሱ ከቱርክ ነው የመጣውና ሊፍት፣ ትልቅ ሊፍት ማምረት ኢትዮጵያ ውስጥ already እዛ ሀገር ላይ ያመርታሉ። ኢትዮጵያ ውስጥም ልናመርት ፍቃድ ጨርሰን አሁን license ለመውሰድ እየሄድን ነው። በመሀል አንተ ጋር የመጣሁት።
ይሄ ወጣቱ ልጅ በቃ ወጣቱ ይዞታል እኮ አይደል?
ምንም በቃ አዎ ይመጣሉ እኔ ጋር አልሐምዱሊላህ።
ደግሞ አንተ ጋር ነው ደግሞ። የስፖርት ሀሳብ ያላቸው ሰዎች አሉ፣ ግን ይምጡ ወደ አንተ።
የእሷ ዱዓ ነው እኔ ጋር ይጠራቸዋልና
የስፖርት ሀሳብ ያላቸው ሰዎች ይምጡ።
በስፖርትም በምንም አገር የሚቀይር፣ ማህበረሰቡን የሚጠቅም፣ እንዲሁም ደግሞ ለትውልድ የሚሆን ነገር ካለ እኔ አብሬም ለመስራትም ፋይናንስ ለማድረግም ምንም ለማድረግ ባለሙሉ ዝግጁ ነኝ። ከአቅሜ በላይ ደግሞ ከሆነ በጣም ብራችንን በምን መልኩ እንስራ የሚሉ በጣም ብዙ ሰዎች ከዙሪያዬ ስላሉ ከነሱ ጋር ደግሞ join አድርገን እንሰራለን። አሁን ደግሞ መንግስታችንን ብዙ ነገር እያመቻቸልን ነው፣ ብድር ተቋማትን፣ ከዛም ብድር ተበድረን መስራት እንችላለን። ዋናው ነገር ሀሳብ ያምጡ። ገብቶሃል? ሀሳብ ሲመጣ በቅንነት በጥሩ አመለካከት ስታስበው ወደ መሬት ማውረጃ መንገዱን ፈጣሪ ያመቻቻል።
በጣም ደስ ይላል።
ያው እኔ ጨርሻለሁ፣ አንተም ጨርሰሃል አይደል? ምንም ቀረ የምትለው ነገር የለም።
በጣም አመሰግናለሁ።
በደንብ።
ሁሉንም ነገር ጠንካራ ጋዜጠኛ ነህ፣ ጥሩ ጎበዝ ጋዜጠኛ ነህ አንተም።
አመሰግናለሁ።
ወደፊትም ደግሞ እንግዲህ ተመልሼ እመጣለሁ።
ግድ ነው።
Thank you.
እንግዲህ ቤተሰባችን ትሆናለህ ብዬ ገምታለሁ።
Thank you so much.
አመሰግናለሁ።
Thank you, brother.
እሺ።